ፈተና ብለን ዛሬ ክፍል 12ን ጀምረናል። እንደምን አላችሁ እግዚአብሔር ቤተሰቦች? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ፈተና የተሰኘው ገጠመኝ አዲሱ መርሃ ግብሬ ክፍል 12 ላይ ደርሷል። በርዕሱ ላይ እንዳያችሁት የዛሬው ፈተና እጅግ በጣም ብዙ ትምህርት የምንማርበትና ጥንቃቄ የምናደርግባቸውን ነገሮች የግድ ጥንቃቄ ማድረግ እንዳለብን ነው እንጂ ሁሉን ነገር እምነት ጥለንበት የመጣው ይምጣ እንጂ እኔ ሌላ ነገር አያደርገኝም እሱ ወይም እሷ እንደዚህ አታረግም እሱ እንዲህ አይነት ነገር የለበትም ብሎ ድምድም አድርጎ 100% ድምድም አድርጎ ጭፍን ብሎ ከመሞት ቢያንስ አንዳንድ ጊዜ ያልጠረጠረ ተመነጠረ፣ ጠርጥር ከገንፎ አለ ስንጥር እንደሚባለው በህይወታችን ውስጥ እየተጠራጠርን ግን ደግሞ እውነተኛውን ነገር እየለየን እያወቅን በይቅርታም እያለፍን ወይም ጥንቃቄ እያደረግን ካልሄድን አስቸጋሪ ነው፣ አስቸጋሪ ነው። እስቲ ምናልባት ቀጥታ ወደ ገጠመኙ ከገባሁኝ መሀል ላይ የማብራራው ነገር ላይ በደንብ እኔና እናንተ እናወራለን ብዬ አስባለሁ። የሀገራችን ሁኔታ እንደምታዩት እጅግ በጣም ከባድ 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 ሁኔታ ላይ ነው። ሀሌታ ቲዩብ ላይ አስቴር በዳኔ ስትጠየቅ ሰማሁና አርቲስቶቹ ለምንድን ነው የማይናገሩት? ለምንድን ነው ዝም የሚሉት? የተለያዩ ሰዎች እኮ መናገር ይችላሉ። የሃይማኖት መምህራን ወይም ደግሞ የሃይማኖት አባቶች፣ የሃይማኖት መሪዎች መናገር አለባቸው ብሎ ሲጠይቃት እሷም በከፊል የአርቲስቶቹን ወደው አይደለም ብላ የሃይማኖት አባቶችን ግን ስትወቅስ ሰምቻት ገርሞኝ ነበርና ምናልባት አርቲስት ስለሆነች ለነሱ ወግና ነገ እንዳይወቅሷት በስብሰባም በሆነ ኮንሰርትም ሲገናኙ እንዴት እንደዚህ ያለሽ እንዳይሏት ፈርታም ሊሆን ይችላል። ምን ያርጉ ብለህ ነው? ያው እንግዲህ የግል ኑሯቸው ይናጋባቸዋል፣ ይምታታባቸዋል። በእርግጥ ልክ ናት። አንዳንድ ጊዜ እኔ ራሴ ተናግሬ ተናግሬ ምንም አላመጣሁም፣ ምንም ስላላመጣሁኝ በቃ እሷ ተናግራ ምንም ስላላመጣች እኛ ብንዘፍንም ብንናገርም ምንም አናመጣም ብለው አስበው ይሆናል ሁሉም ጸጥ ያሉት ብላ እንደ ጠበቃ ሆና ስትናገር ሰምቻለሁ። በአንድ በኩል ደግሞ የሃይማኖት አባቶችን አለችና በጣም በሚገርም ሁኔታ በቃ መምራት እየመራችሁት ያለው ህዝብ እየሞተ ነው። እግዚኦ ማለታችሁ ጥሩ ሆኖ ሳለ ግን ከግዚኦታ ባለፈ ደግሞ መናገር ማውገዝ አለባችሁ እያለች በከፊል የሃይማኖት አባቶች ላይ ትኩረት ስታደርግ ሰምቻት በጣም ከበደኝ፣ እኔም ለመናገር ከበደኝ። አስቴር በዳኔን አይደለም አሁን የምናገረው ወይም ደግሞ ሌሎችን አርቲስቶች ወይም የሆኑ ያልተናገሩ የተናገሩትን አይደለም። ልክ አሁን ኢቲቪ ላይ ወይም ዋልታ፣ ሌሎችም ሌሎችም የመንግስት የዜና ዘጋቢዎች አሉ አይደለም። መንግስት የሀዘን መግለጫ ሲያወጣ ብቻ በቴሌቪዥናቸው ላይ ሁሉም የሀዘን መግለጫ ያወጣሉ። መንግስት የሀዘን መግለጫ ካላወጣ ግን የነፃ ፕሬስ እንዳልሆነ የምታዩት በዚህ ምንድን ነው? ሁሉም ጸጥ፣ በቃ ምንም ነገር እንዳልተፈጠረ ስንት ሺህ ነፍሳት ወይም ስንት ስንት ሰዎች እየሞቱ እየተገደሉ ጸጥ። ሙስሊሞችም በዚህ ሰዓት ምናልባት ኦነግ ሸኔ ገደለ ተባለ እንጂ ኦርቶዶክስ ወይም ፋኖ ወይም ሌሎችም ብቻ የሆነ የሃይማኖት መገዳደል ቢሆን ኖሮ ሙስሊሞች ዝም ይላሉ ብላችሁ ታስባላችሁ? ከባድ ነበርና ይሄ ሁሉ ሙስሊም የሁሉም ህዝብ ሞቶ ሙስሊሞቹን በራሳቸው ዝም ማለታቸው እንዲሁ የሀዘን መግለጫ አለማውጣታቸው ጸጥ፣ ሚዲያውም ሁሉም ጸጥ። የሞቱት ግን በጣም ብዙ ሙስሊሞች ናቸው። እውነት እንደ ሰው ኢትዮጵያውያኖች ናቸው። እንደ ሃይማኖት ሙስሊሞች ናቸው። እስልምና ሃይማኖትና ክርስትና ሃይማኖት ተከባብሮ የሚኖርበት ሀገር ነው። ሁላችንም እንጮሃለን። ይሁን አዲስ አበባ የተደገሰልሽ ድግስ በጣም ከባድ ነው እላለሁ፣ በየጊዜው እናገራለሁ። ግን ቃላችንን አንደበታችንን ውስጥ ያለውን ሀሳብ ካንጸባረቅን በኋላ የሚሰማን እፎይታና ስንቀብረው የሚሰማን ውስጥ በውስጥ በኩል የሚቀጣጠልብን ርችትና ፈንጂ ወይም የሚፈነዳብን ቦምብና ጥይት በጣም ከባድ ስለሆነ ገንፍሎ ሲወጣ የሆነች የምትመጣ ነገር አለች። የታፈነ፣ ተወሰደ፣ ታሰረ፣ ማን ይቀር ይሆን ደግሞ አትናገር፣ ለምን ነው ስለዚህ ነገር የምትናገረው አንተን አይመለከትህም ምናምን ትላላችሁ። እንደ ቤተክርስቲያን ስታስቡት ግን እውነት እነዚህ ሁሉ የሞቱት አማራ ሙስሊሞች ተብለው በወለጋ ውስጥ በሌሎችም ቦታ ላይ የሚሞቱት ኢትዮጵያውያኖች ክርስቲያኖች ሆኖ ሞቶ ቢሆን ኖሮ ወይም እውነት ሙስሊሞች ሆነው ግን ደግሞ የተገደሉት በክርስቲያን ወይም ደግሞ በትክክል የሃይማኖት ጸብ ቢሆን ኖሮ እስካሁን ድረስ ምን ሁኔታ ውስጥ ነበር የሚኮነው? ይሄን አስባችሁታል? ግን ከባድ ነው አይደለም? እና አንዳንድ ጊዜ በጣም በቃ ውስጤ shock የሚያደርገው በምንድን ነው መርጦ አልቃሾች ሆነን ሳየው በጣም ደነግጣለሁና የሀዘን መግለጫ ሰሞኑን በቴሌቪዥኑም በዩቲዩብም በምኑም ሻማ በርቶ ሳይ በጣም ያስፈራል፣ ያስደነግጣል። ወይ አንደኛውን ዝም ማለት ይሻላል፣ ወይ ደግሞ ከመጀመሪያ ጀምሮ ሁሉም እየጮኸ ቢመጣ ጥሩ ነበረ። እና ማን ነው ግን ድምፅ የሚሆነው? ማን ነው የሚያወራው? ማን ነው ወጥቶ የህዝቡን የውስጥ በኩል የደማውን ደም ማን ነው ወደ ውጭ አውጥቶ የሚናገረው የሚለውን ሀሳብ ብዙዎቻችሁ ያወቃችሁት አይመስለኝም። እና የሃይማኖት መምህራንም ሆነ የሃይማኖት አባቶች ድርሻቸውን እየተወጡ ነው ወይስ አይደለም የሚለው እናንተ ፍረዱ። አርቲስቶችም ሆኑ ድራማ ሰሪዎችም የተለያዩ ፊልም ባለሙያዎችም ምን እያደረጉ ነው በአሁኑ ሰዓትም ብሎ የሆነ ነገር ሲሰራ የሆነ ነገር ሲደረግ ዝም ብላችሁ ቆይታችሁ አሁን የት ነበራችሁ ይባላል። ሁሉም እኮ ነፍስ አለው፣ ሁሉም ህይወት አለው። የሃይማኖት አባቶችም ቢሆኑ መምህራንም ቢሆኑ ሁሉም ሰው ቢሆን ነፍስና ህይወት አለው። አንድ ጊዜ ነው የሚሞተው። እና እኔ አሁን ይሄንን ገጠመኝ ከገጠመኝ ውስጥ መርጬ አምጥቼ እንደዚህ ፊት ለፊት የማቀርብላችሁ ቢያንስ እንድንወያይበት እንድንነጋገርበት ምን እየተደረገ እንደሆነ ለዚህ ሁሉ ነገር የዳረገን ምን እንደሆነ እንድታውቁት ነው። ከመንግስት ጋር ጉዳይ የለኝም። ከዛ ካለው ወይም እዚህ ካለው እኔ ከኢትዮጵያዊነት ጋር ነው ጉዳይ። ስለዚህ አሁን እዚህ ጋር የምነግራችሁ ገጠመኝ እጅግ የምትማሩበት በጣም በጣም ብዙ ትምህርት የምትማሩበት ምን ያህል አድጎ ትልቅ ቦታ ላይ የሚደርሰው እዛ ደረጃ ላይ አድርሰውን የሚያፋጀን ምን እንደሆነ እንድታውቁት ነው የምፈልገው። በእውነት ቃላቶቹ ካፋችን ስለወጡ ብቻ ትዝ ይለኛል። የዛሬ 2 ዓመት መቼም ኢትዮጵያና ህወሓት ልበለው ይከብዳል አይደል? ኢትዮጵያና ህወሓት ሲባል ህወሓት ትግራይ ማለት እንዳልሆነ ስናገር ኢትዮጵያና ማን ተጣሉ ለማለት እንኳን ለቃላት እንኳን ራሱ ይከብዳልና ማንና ማን ተጣሉ ልበል? ኢትዮጵያና ህወሓት አይመስለኝም። እኔ ምናልባት ብልጽግናና ህወሓት ነው የተጣሉት ብዬ የማስበው የስልጣን ጉዳይ ስለሆነ ማለት ነው። እና የዛን ጊዜ ሳወራ ገና ስለምን እንደማወራ ሳይሰሙ ህወሓት የምትለው ቃላት ካፌ ስትወጣ መምህር አንተ እንደዚህ ነህ እንዴ? ትምህርትን ስናዳምጥ ለካ አንተ እንደዚህ ነህ ምናምን ብለው የትግራይ ልጆች ጮሁብኝ፣ አበዱ። እንዴ ኧረ ቃላቱን መጀመሪያ ስሙት እንጂ እንዴት ነው ከፊደሉ ጋር አብሮ የተሰጠ መርፌ አለ እንዴ ብዬ በጣም ደንግጬ ነበረ። እና ተውኩት። ስለ ዘረኝነት እንዳላስተማርኩኝ አድርገው ነው ዘረኝነት እንዴት መጥፎ እንደሆነ አራት ትምህርት ተከታታይ ትምህርት አስተምሬያለሁ። Even ነገር ሊፈልጉኝ መጥተው ይኸውላችሁ ይሄ እሱ ይሄን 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 አስተምሯል ብሎ ነው ተመልሰው የሄዱት። ሊይዙኝ መጥተው ማለት ነው። ምንድን ነው የምታወራው? ምን አወራሁኝ? አንተ ከላይ በ comment በ live ታስተምራለህ፣ ከስር በ comment ታሰዳድባለህ ሲሉ አይ እኔ ጭራሽ እንዲያውም አራት ተከታታይ ትምህርት ስለ ዘረኝነት አስተምሬያለሁ። እኔ መብትና ግዴታዬን የማውቅ ሰው ነኝ። የምታደርጉትን የፈለጋችሁትን አድርጉ። የመፈተሽም ምንም የማድረግም ወረቀት ስታመጡ ብቻ ነው ማንኛውም ነገር የሚደረገው ብዬ ተነጋግረን መጨረሻ ላይ ግን ሊፈትሽ የመጣው ምን ያለው ፕሮቴስታንት ነው። ይሄን አስተምህሮ ይሄን ዩቲዩብ ለማዘጋት የመጣብኝ በግሉ ተደራጅተው ነው የመጡብኝ። በጣም የሚገርም ነው። ማለት አውቀው የፖለቲካ ምናምን ተናገር ምን ያገኙብኝ? አንድ ቀን እንኳን ሌላ ነገር አውርቼ አላውቅም። ስለ ሰላምና ስለ ዘረኝነት መጥፎነት ነው የማስተምረው። እና መናፍስት እንዴት ሰዎችን ለመጥፎ ነገር እንደዳረጉ እንዴት አድርገው ሰዎችን እንዳከፋፈሉ ነው ማስተምረው። እንከን ሲያጡብኝ ሌላ ነገር ውስጥ ገብተው በፖለቲካ ሰበብ አድርገው ዩቲዩብን ለማዘጋት በቃ ብዙ ነገር ለማድረግ ሞከሩና ያሳዝናል በጣም። ይሄም ደግሞ ጥላቻ የሃይማኖትና የተለያዩ የግል ጥላቻዎች መሆናቸው ደግሞ ያስጠላል። እና እውነቱን የምፈልገው እኔ ቦታው ድረስ ሄጄ ነው። ኑ እንሂድ ያዘዛችሁ እኔ ወደዛ ወደ እናንተ እንድመጣ ያዘዛችሁ ቦታ ድረስ ሄደን ማረጋገጥ እፈልጋለሁ ብዬ ስላቸው ድራሻቸው የጠፋው የሉም። አስፈራርተው ግን ሌላ ነገር ሊያደርጉ አስበው ነበር። እና መብትና ግዴታዬን የማውቅ ሰው ነኝ። ኢትዮጵያዊነት ምን ማለት እንደሆነ መምህርነት እስከምን ድረስ ጥግ ድረስ እንደሆነ የት ድረስ ነው መስዋዕትነት የሚከፈለው የሚለውን ቤተክርስቲያን ስላስተማረችኝ የስብከት ዘዴም ስለተማርኩ ቴዎሎጂም ደግሞ መጽሐፍ ቅዱስ ጥናት ብቻ ለሚያስተማረኝ ጽናትንም አስተምሮኛል። የመናፍስት አሰራር ደግሞ በሕይወቴ ላይ በጣም ብዙ ነገሮችን ቀልድ የሚመስሉ ነገሮችን ትቼ የምር የሚባሉትን ነገሮች በደንብ ስላወቅኳቸው ምንም የሚያስፈራ ነገር የለም። የአጋንንት ፈተና ነው። አጋንንት በሰዎች ላይ አድሮ መጥቶ እንዴት እንደሚፈትን ማሳያም ጭምር ነውና ይሄን መንደርደሪያ የነገርኳችሁ ገጠመኝ ውስጥ የምትማሩት ነገር ስላለ ነው። ገጠመኙ የአንድ የሆነ ቤተሰብ ታሪክ ነው የምነግራችሁ። ያ ቤተሰብ ታሪክ እጅግ በጣም ከባድ የሆነ ግን ቀላል የሚመስል እንደ ቀላል የምናልፈው ምንድን ነው ይሄ ነገር ብላችሁ የምታስቡት ነገር ነው። እንግባ እስቲ ወደ ገጠመኙ። ወይ ፈተና! ይኸውላችሁ ይህን ቃላት ያመጣው ዝም ብዬ አይደለም። ወይ ፈተና የምትለዋል ገጠመኝ ውስጥ ታገኙታላችሁ። ከኋላ ከ15 ዓመት ጀምርላችሁ 15 ዓመት ጊዜ ጀምሮ እኔ interview እዚህ ጋር ያለውን ታሪክ ያዝል አድርገውና ወደኋላ 15 ዓመት እንዲሄድ የሚያስገድደኝን ነገር ታገኙታላችሁና እናትና እናት፣ እናትና አባት ወይም አባትና አባት በጉርብትና፣ በቡና ጠጪ፣ በመመገብ፣ በድግስ፣ በምናምን በጣም ተቀራራቢ ናቸው። በብሔር ግን የተለያዩ ናቸው። የትኛው ብሔር የትኛው ብሔር አልላችሁም። ዝም ብሎ በቃ በብሔር የተከፋፈሉ ናቸው። አንድ ግቢ ነው። ግቢ ማለት ምን ማለት ነው? ቃላቱ በጋብቻ የተሳሰሩ ስጋ ዘመዳማቾች የሚኖሩበት አንድ የተከለለ ትልቅ አጥር ግቢ ይባላል። ግቢ የሚለው ቋንቋ የመጣው አጥር የሚለውን የተካው በጋብቻ የተጋቡ ሰዎች አንድ ቦታ ላይ ሲኖሩ ነው። ለምሳሌ አንድ አባት 10 ልጆች ወይም 8 ልጆች ቢኖሩት ስድስቱ ወይ አምስቱ ሴቶች ወይም ደግሞ ወንዶች ቢሆኑ አንዳንዶቹ ወንዶች ባል ያመጣሉ፣ አንዳንዶቹ ደግሞ ሴቶች ሚስት ያመጣሉ። እና አባት እዚሁ ኑሪ፣ ችግር የለውም እዛው ጋር ተቀመጥ፣ ያው ያችን ክፍል ያዛትና እዛው ኑሩ፣ ችግር አጥር ከልልና ይባላሉ። ልጆቻቸውን እዛው እንዳይርቁ ያደርጋሉ። በብዛት እንዲህ አይነት ነገር የሚመጣው አባት ብዙ ጋሻ መሬት ካለው፣ ደግ ከሆነ፣ ሰጪ ከሆነ ነው። በአንድ በኩል ስታዩት፣ በአንድ በኩል ስታዩት ደግሞ ይሄ የቡዳ መንፈስ ያለባቸው ከሌላ ሰው ጋር መኖር የማይችሉ እዛው ቤተሰባቸው ውስጥ ብቻ ተጋብተው የሚኖሩ ደግሞ አሉ። የቡዳ መንፈስ ያለባቸው ማለት ቃላቱን ትክክል አስተካክዬ ነው የተናገርኩት። መንፈስ ያለባቸው ሰዎቹ የአዳም ልጆች ናቸው፣ የሔዋን ልጆች ናቸው፣ የሰው ፍጥረት ናቸው። ግን መንፈሱ ቡዳ መንፈስ ያለባቸው ሰው ሲያገላቸው፣ ሰው ሲያርቃቸውና በዚህ መልኩ እንደሚገለሉም ቀድመው ሲያውቁ ስለሚያውቁ በስጋ ዘመድ ወይ እርስ በርስ ይጋባሉ፣ ወይም ደግሞ ሌላም ሰው አጋብተው ካመጡ እንደምንም ብለው እዛው ነው እንዲኖሩ የሚፈቅዱላቸው እንጂ ወጥተው ርቀው እንዲሄዱባቸው አይፈልጉም። አንድ ነው እንዲተሳሰሩ የሚፈልጉት። በዚህ ጉዳይ ላይ ከዚህ በፊት ብዙ ጊዜ አስተምሬያለሁ። በጣም ጠንከር ያለ ትምህርት ስለሆነብኝ ትውት አድርጌዋለሁ። ለምን አንድ የሆነን ወገን መንካት ስለሚመስለኝ ስለሚያሳዝኑኝም፣ ሲድኑ ደግሞ እንደነሱ ክርስቲያን የለም፣ ሲድኑ እንደነሱ ጻድቅ የለም። በጣም ጎበዞች ናቸውና ይሄንን በዚህ ልተው እና ጋብቻ በጋብቻ ሲተሳሰሩ ግቢ ይባላል። በግቢ ውስጥ ብዙ ሰዎች አሉ። ከነዚህ ገጠመኞች ውስጥ የሚያገናኘንም አንዱ ይሄ ነውና የትኛው ነው አሁን ደግ አባት በሚለው ነው የምትይዙልኝ። ደግ አባት ነው። ለልጆቹ መሬት ቤት ሰጥቶ ደግሞ የሚገርማችሁ ቤት ሲሰጣቸው ከአጥር ከአጥር ጋር ነው ይበቃል ግቢው። ለእያንዳንዳቸው ልጆቻቸው አጥር ታጥሮላቸው፣ ግን አንድ ደግሞ ትልቅ አጥር አለ በግቢ ውስጥ። ሌላ ግቢዎች አሉ፣ ግን ዋና ግቢ ደግሞ አለ። አንዳንዶቹ ግቢ አልፈልግም አባቴ የሰጠኝ ግቢ ትልቁ ግቢ ራሱ በቂ ነው ብለው ከፊታቸው ያለውን አጥር ሁሉ ነገር ሁሉም አጣጥረው እንትን ሲሉ፣ አንዳንዶቹ ምን ያደርጋሉ? ቀጥታ ሁሉም ግቢ የራሴ ግቢ ነው የአባቴ ግቢ ነው ብለው የሚኖሩ አሉና በብሔር ሌላ ብሔር አታምጣ ባይሉም ባይመጣ ደስ ይላቸው ነበረ። ግን በአሁኑ ጊዜ ስልጣኔ ነውና ስልጣኔ ትምህርትን ተደግፎ የመጣም ስለሆነ በዩኒቨርሲቲም ሆነ በ high school ወይም በማንኛውም social media በኩል አይምሮ ስለሚዳብር ልጆች ደስ ያላቸውን ብሔር መርጠው ደስ ያላቸውን መልክና አቋቋም ወይም ደግሞ ፈገግታ፣ ጨዋታ ወድጄላታለሁ ወድጄለታለሁ ብለው አምጥተው አባዬ ላገባ ነው ተዋወቅልኝ ይላሉ። እና እሺ ብለው ምንም ይሁን ምንም ይቀበላሉ። እናት ብዙ ጊዜ ምን ታደርግ ነበረ? የት ነው አገሩ፣ አገሯ የት ነው ብሎ ይጠይቃሉ። እማዬ አይመለከትሽም፣ ስነ ስርዓት አድርጊ፣ የአባታችንን አይምሮ በደንብ አድርገን ቀስ ብለን ቀይረነዋል፣ አሁን አንቺ ስነ ስርዓት አድርጊ ይላሉ። በዚህ ጉዳይ ላይ እናትየዋ ምንም ብታስቸግርም ግን ፈራጭ ፈላጭ ቆራጭና የሚፈርዱት አባትየው ናቸው፣ ባለሀብቱም አባትየው ናቸው የሚያስብል ነገር አለ። ይሄ የድሮዎች እናቶች በንብረት ላይ አባት ካለ በቃ ጸጥ ነው፣ ካለ አይሆንም። እና እንትን አለ፣ ትትናም አትሉትም ፈሪሃ እግዚአብሔርም አትሉትም የትዳር መከባበርም አትሉትም ብቻ ዞሮ ዞሮ ሚስቶች የባሎቻቸውን ሀሳብ አክብረው በቃ ይሁን እሺ እንዳልክ ይሁን ደህና በቃ ምን ላድርግ ብለን ነው መቼም አንተ ነህ ሁሉ ነገር የምታደርገው ብሎ ዝም ነው የሚሉት። የአሁኖቹ እናቶች ወይም የአሁኖቹ ሴቶች ቢሆኑ ግን መብት አለኝ ከሚለው ጎን ለጎን ወዲያው ነው አንዲት ቃላት ከተናገረ ፍርድ ቤት ገትሮ እንፋታ divorce ነው። እና መብታቸውን ማሳየት የሚፈልጉት በመፋታትና ዕቃ በመከፋፈል ወይም መሬት ተሽጦ ለሁለት በመካፈል ነው እንጂ ቀስ ብለው አልጋ ላይ ቁጭ ብለው ተኝተው ባላቸውን አረጋግተው እንደሚናገሩት እንደ እናቶቻችን አይደለም። አሁን ያለው በጣም አስቸጋሪ ነው። ማሳመን የሚችሉ እናቶች ነበሩ። ከእያንዳንዱ ታዋቂና ዝነኛ ወይም ባለሀብት በስተጀርባ ጀግናና ቆራጥ ወይም ጎበዞች ሴቶች አሉ ይባላል። ስለዚህ አፄ ቴዎድሮስ ነው አፄ ቴዎድሮስ ናቸው ይባላል። ወታደሩ ምን ብሎ ጠይቃቸው፣ ንጉሥ ሆይ ቅድም እርሶ ፊት ሚስቶ ሲያበሻቅጡ አየን፣ እንደፈለጉ ሲያናግሩ አየን። ምንድን ነው እንዴት እንደዚህ ይሆናል? ወታደሮች ፊት ወይም ሰው ፊት እንዴት እንደዚህ ይሆናል ብሎ ሲላቸው አንተ የምታውቀኝ ታጥቄ እሷ የምታውቀኝ አውልቄ ያሉ ይባላል። እና ምናልባት በድሮቹ አባቶቻችን ሲናገሩ በግልጽ ወታደራዊ ልብስ ለብሰው ንጉሥ ሆነው በሰው ፊት በጣም አስፈሪ ለመምሰል aggressive ለመምሰል መሪ ለመምሰልም ቢሞክሩም ግን ሁሉም ከሚስቶቻቸው ብብት የማይወጡ ናቸው። እና ሁሉም ከበላይ መስሎ ቢታይም አንድ ሰው ግን ከበላይ የሆነ ሰው አለ። እሷ ሚስት ናትና ብዙዎቻችን ልናስተውል ይገባል። እዚህ ጋር ልናገር የፈለግኩት ነገር ምንድን ነው? ሁለት በጣም የሚዋደዱ ጓደኛማቾች አሉ። አንደኛው በባልነት የመጣ ነው። በባልነት የመጣ እዛ ግቢ ውስጥ የገባ ሰው ነው። አንደኛው ደግሞ የቤቱ ባለቤት ነው። የቤቱ ባለቤት ልጅ ነው። እና ከእናትየዋ ጋር በጣም closed ነው ልጁ። እናትየዋ ዘረኛ ናቸው ብያቸዋለሁ። ዘረኛ ስላችሁ የሆነ ብሔር ዘረኛ፣ ጽንፈኛ ማለት እንኳ ከባድ ነው፣ ግን ዘረኛ እንበለው። ከላይ ከላይ ጥርሳቸው ሲያምር፣ ከላይ ከላይ ሲስቁ፣ ከውስጥ ደግሞ ጥርሳቸው ሲያስጠላ፣ ጥርሳቸው ማለት የውስጥ የሚያርደው የሚቀረጥፈው ጥርሳቸው ማለት ነው። እና የሰው ጥርስ እንደዛ አራጅ ሲሆን በጣም ይከብዳል። አራጅ ገዳይ ሲሆን እኔ ሳንጃ ወይም ጎራዴ ወይም ጥይት ነው ሲገል የማውቀው እንጂ ጥርስ ሲገል አይቼ አላውቅም። እና እኚህ እናት ልጃቸውን ገድለውታል። እንዲሁም ደግሞ ገጠመኞቻችን ውስጥ የምትሰሟቸው ነገሮች በሙሉ ገድለውታል። ልጃቸውን አበላሹት። ምንድን ነው የእሳቸውን ሀሳብ፣ የእሳቸውን መንገድ፣ የእሳቸውን አስተሳሰብ እንዲከተል አድርገውን ያሳደጉትና የእህትህን ባል ሰልልልኝ ይሉታል። የታናሽ እህቱ እዛው ግቢ ውስጥ አግብታ ግቢ ናት ብያቸዋለሁ። ግቢ በጋብቻ ተሳስራ እንግዲህ እሷ የአባቷ ልጅ ናት፣ ግን ባሏ አግብቶ እዛ ግቢ መጥቷል። እናቱ ደግሞ ታማሚ ስለነበሩ አብረው ነው የሚኖሩት። ምክንያቱም ጥሏቸው ሊመጣ አልቻለም። ሰራተኛ ቢቀጥር ምን ቢል እናቱ ምንም ማድረግ ስላልቻለ እማዬ ከኔ ጋር መታ ትኑር ብሎ ያው ሚስቱን አስፈቅዶ ኧረ ይምጡ። እንዲያውም ጭራሽ ሚስትና እናት በጣም ነው የሚወደዱት። በብሔር ግን የተለያዩ ናቸው። የሚገርማችሁ እና ባልየው እያልኩ ምለው እንግዲህ ከውጭ የመጣውን ሰው ነው። ልጅየው ምለው ደግሞ የግቢውን ባለቤት ልጅ ማለት ነው። ከዚህ በኋላ እንድትረዱኝ። እና ወደ ህይወት፣ ወደ ትዳር፣ ወደ ወልደህ ከብደህ ኑር ወደሚለው ሀሳብ ሲመጣ እናት እንቅፋት ስትሆን ይከብዳል። በአንድ በኩል እናት ደግሞ ህይወት ስትሆን ደግሞ ደስ ይላል። እና ሁለት እናቶች ተገጣጠሙ። እንዲሁም ደግሞ አባት ደግሞ ከታመመችው እናት ጋር የእግዚአብሔር ሰላምታ አለ፣ ማሳከም በመኪና ወስዶ ማሳከም አለ። ኑ እስቲ የልጃችንን እናት የልጃችንን ባል እናት እስቲ እንደ አንድ ነገር እንበላቸው፣ ያሳዝናሉ። እንደው ሲሞቱ መቅበር ካልቀረ እንደው አግዘናቸው ቢሞቱ ይሻላል ከሞቱ በኋላ ከማልቀስ ብለው አባትየው ደግ ናቸው። በቃ ወስደው እስከ ማሳከም ድረስ ይደርሳሉና እናትየዋ ደግሞ በጣም ምን አግብተው ነው አይነት ነገር በአፋቸው አላወጡትም እንጂ እንደው አርፋ አትቀመጥም የሚሉት አይነት ቋንቋ አላቸው። ምንድን ነው የታመመ ሰው ማሳከም ምን ችግር አለው? እንደው አንቺ ሴትዮ እንደው ያምሻል፣ ችግር አለብሽ፣ አሁን እንደው ይሄንን በብሔር ልታነሺ ነው ይላሉ። እንግዲህ በጣም አስቀያሚ የሆነ አስተሳሰብ በዚህ ምድር ላይ እኔ ምንድነው ብላችሁ ብትሉኝ ዘረኝነት ነው። ዘረኝነት አስቀያሚ የሆነ አስተሳሰብ መጀመሪያ በቃ አንደኛ ቁጥር የምሰጠው እሱን ነው። እና በሙያም በስራም ያገናኛቸዋል ልጅየውና ባልየው። ባልየው ከልጅቷ ጋር ከሚስቱ ጋር ማለት ነው። በጣም እንዲያውም ያለፈለት በጣም ጥሩ ስራ የሰራው እዚህ ግቢ ከገባ በኋላ ነው። በጣም ተሳክቶለታል። ለምን ስለ ቤት አያስብም፣ ስለ ቤት ኪራይ አያስብም። ተጨማሪ ገንዘብ ስላገኘ በፊት የቤት ኪራይ ላይ የሚያወጣውን ለቤት ኪራይ ብሎ ደም ተፍቶ የሚያገኘውን ገንዘብ ቤት ማስተዳደሪያና የቤት አስቤዛ መሙያ ስለሆነለት የተቀረውን ገንዘብ ግን deposit ማስቀመጥ ተቀማጭ እንዲሆን ያደረገው። ተቀማጭ እንዲሆን ብቻ ሳይሆን ብቻ እፎይታ አግኝቷል እና ሰፊ ጊዜ አግኝቷል። እና ግን ሁልጊዜ ሲመጣ ዜና ያዳምጣል፣ የተለያዩ ፕሮግራሞችን ይሰማል፣ የዩቲዩብ ላይ ያሉትን ዜናዎች ይሰማል፣ ከመንግስት ጋር ያሉትን ነገሮች ምናምን የመስማት ልምድና ፍላጎት አለው። ምንም ነገር አያመልጠውም። በጣም ብዙ የፖለቲካ እንትኖችን ሀሳቦችን ያንሸራሽራል። እና ሲወጡ ከግቢ በአንድ መኪና ነው የሚወጡት። በማን መኪና? በቤቱ ባለቤት ወይ በልጁ መኪና ማለት ነው። ይሄኛው መኪና ለመግዛት በጣም እየተጣጣረ ነው ያለው። እና የሆነ ጊዜ ላይ እስቲ ዜና ክፈት በና ከቤት ዜና ሳላዳመጥ ነው የወጣሁት መብራት ጠፍቷል ብሎ በእንትኑ በመኪናው ዜና እንትን ሲከፍት እጭ ሬዲዮና ቴሌቪዥን መች ትክክለኛ እውነተኛ ነገር ያስተምሩና ይናገሩና እባክህ ዩቲዩብ ላይ ነው በጣም በቂ የሆነ መረጃ ያለው፣ እውነተኛ ነገር የምንሰማው እዛ ላይ ነው ይለዋል። እኔ ፖለቲካ አልወድም በእናትህ አጭቅጭቀኝ እየተባባሉ ነው የሚሄዱት። እና ለእናቱ ቀስ ብሎ ይሄ ነገር ሳይነግራት አይቀርም። ይሄ ልጅ ነግሯታል። እናትየዋ ዜና ያዳምጣል፣ ፖለቲካ ይወዳል ምናምን ስትል ጊዜ okay፣ ስለዚህ ልጁ ችግር አለ። እንግዲህ ዘረኝነት ተመልከቱ። እዛ ጋ ያለው ብሔርና እዚህ ጋ ያለው የልጁ ብሔር ግጭት ሊፈጠር ነው ማለት ነው። ግጭት ሊፈጠር ነው። ለምን ልጁ ለምን አጥብቆ ዜና አዳመጠ? የሆነ background ቢኖረው ነው፣ የሆነ ነገር ቢኖረው ነው ምናምን ብሎ አጥብቆ ያዙበት። ከዛ ተከታተል እስቲ። ከዛ በስልኩ ስልኩ ሲደወል loud ያደርግና የሆነ ሰዓት ላይ ሰላም ነው ይልና ከዛ loud ኡን አጥፍቶ እሺ በቃ ምናምን ብሎ የሆነ ነገር አውርቶ እንትን ይላል። Loud እንዳረከው loud አድርጋ አትቀጥልም እንዴ ይለዋል። ምን ችግር አለው? የግል ጉዳይ ከሆነ loud ኡን አጥፍቼ በግል አወራለሁ። ከእኔ የሚደበቅ ነገር አለ ሲለው ጊዜ አይ እንደዛ ሳይሆን በደንብ አድርጌ እንዳወራው እሱም ደግሞ በነፃነት እንዲያወራኝ ነው። ምን እንደሚያወራኝ ስለማላቅ ዝም ብሎ ፊት ለፊት ማውራት ጥሩ አይደለም። እኔ ግን አንተ ፊት በደንብ loud አድርጌ ማውራት እችላለሁ አለው። እና እንዲህ አይነት ነገሮችን ጀመሩ፣ ቁርሾዎች ጀመሩ። አሁን ይቺን መንደርደሪያ ያዙልኝ። እንዲህ አይነት ቁርሾ የመጣው ከእናትየዋ አስተሳሰብ ወደ የዛሬ 15 ዓመት ልውሰዳችሁ ብዬ ያልኩት ቅድም ያልነገርኳችሁ ሀሳብ ምንድን ነው? እናትየዋ እዛ ቤት ውስጥ ስትመጣ በቤተሰቦቹ ግፊት በእኚህ በባለ ሀብቱ ወይም ማነው በባለ ንብረቱ እዚህ ግቢ ውስጥ ያሉት እኛ አባወራ ያገቡት የመጀመሪያ የነበሩት ብሔር የወለዱት አንድ ልጅ አለ። አንድ ልጅ ብቻ። ሌላው በሙሉ ከእኚህ ሴትዮ ነው የተወለደው። የመጀመሪያ ልጃቸው ግን እሳቸው እኚህ ሚስትየዋ ከሚጠሉት ብሔር ነው የተወለደው። እና ለመጀመሪያ ጊዜ አካባቢ እንዳይታወቅባቸው ጥንቃቄ አድርገው ነበር የሚያሳድጉት። በኋላ ግን የፖለቲካ ቁርሾ ሲመጣ የተለያዩ ነገሮች ሲመጡ ምን ሲሉ ልጁን የመግፋት ምናምን ነገር መጣና ልጁ ወደ አባቱ ሄዶ አባዬ እኔ አልገባኝም፣ ከማየ በኋላ ያገባት የልጆችህ እናት የበደለችኝ ነው፣ እረፍ ቢያት ብሎ በልጅነቱ ተናግሯል። እረፊ በላት። በኋላ ግን ጸብ ይመጣል። እረፊ በላት፣ የምትናገረው ንግግር የምትነካኝ የብሔር ጉዳይ ምናምን ምናምን ደስ አይልም ምናምን ብሎ ተናገረና አባትየው በጣም ደንግጠው ማለት ነው ገብተው ሚስታቸውን እንትን ታውቃላችሁ፣ ይሄ ጉማሬ የሚባል አለንጋ አንቆራጠው አንቆራጠው አገላብጠው ነው የገረፏቸው። ሁለተኛ ከኔ ጋር ሚስት ሆነሽ መቀጠል የምትፈልጊ ከሆነ ከኔ ጋር ሚስት ሆነሽ እንግዲህ የድሮ የአባቶች እንግዲህ ባህሪያቸው ነው። ሚስት ሆነሽ መቀጠል የምትፈልጊ ከሆነ ይሄን ሐሳብሽን ለአንዴና ለመጨረሻ ጊዜ አቁሚ፣ እንዳልሰማ አሉ። ገርፈው ገርፈው አገላብጠው ገርፈው ሁለተኛ ደግሞ እፈታሃለሁ ብለሽ ብትወጪ ከዛ መልሼ ነው የማመጣሽ ብሎ ያኔ የወጣትነት ጊዜም ነው የዛሬ ስንት ዓመት ነው ይሄ የተፈጠረው? በጣም ቆይቷል። ግን የዛሬ 15 ዓመት ያልኳችሁ የተፈጠረው ምንድነው? ድጋሚ አባትየው የመኪና አደጋ ሲደርስባቸው እግራቸው የትም ስለማይንቀሳቀስ ቤት ውስጥ ስለሚቀመጡ ምን ስለሚሉ የዘረኝነት ባህሪያቸው እንደገና ተነሳባቸው። ሚስትየዋ ተነስቶባቸው እንደገና ልጁን መበደል ጀመሩ። ምንም አታመጣም አይነት ነገር ነው። እግራቸው ተጎዳ፣ ተነስተው መማታት አይችሉም። ምንም ነገር ማድረግ አይችሉም። እንደ ድሮ አይማቱም። ጉልበታቸውን አይተው እንደገና የብሔር ጉዳይ አንስተው ልጁን መሳደብ በሾርኔ ምናምን ማድረግ። ከዛ ሽማግሌ ተጠርቶ አንድ በሏት ይህችን ሴትዮ፣ በኋላ ግን ችግር ትፈጥራለች፣ ሬሷ ነው ከዚህ ቤት የሚወጣው፣ በራሴ እኔ በሚገባኝ መልኩ ሴትዮዋን እገላታለሁ፣ አስወግዳለሁ ብሎ ሽማግሌ ጠርተው አስወግደው ይሄን ሀሳብ ከአይምሯ ላይ ፍቅ ያለው ብሎ ነበር የሚያስቡት። አሁን ቆይቶ ከስንት ዓመት በኋላ ደግሞ ልጆቻቸው ደግሞ ማግባት ሲጀምሩ አሁን ባለንበት በዚህ 5ና 4 ዓመታት ውስጥ ነው ልጆቻቸው ማግባት የጀመሩት። ቢያንስ በ4 ዓመት ውስጥ 5 ልጅ አጋብተዋል። 5 ልጅ በአንድ ሰርግ ላይ 2 ልጅ አጋብተዋል። በተለያየ ጊዜ ደግሞ 3 ልጅ አጋብተዋል ማለት ነውና በዚህ 4 ዓመት ውስጥ 5 ልጅ አጋብተዋል። በዚህ 5 ዓመት ውስጥ ማለት ነው። እና አሁን ደግሞ አዲስ ልታገባ የተዘጋጀች አለች የገጠመኙ ባለቤት። ዋና የዚህ ገጠመኝ እዚህ እንዲቀርብ ምክንያት የሆነው በተደጋጋሚ በተደጋጋሚ ከባድ ችግር የሚገጥመው ነው። እንግዲህ ይሄ ባልየው የእህቱ የዚህ የቤቱ ባለቤት የእህቱ ልጅ የቤቱ ባል ችግር ይገጥመዋል። ምንድነው? ተጠንቅቆም እንኳን የመኪና መስኮት በር መስኮት ተዘግቶ በሩ lock ተደርጎም እንኳን ተጠንቅቆም እንኳን ስልኩን ሌባ ይወስድበታል ማለት ሲወጣ ማለት ነው። በአንድ ዓመት ውስጥ 8 ስልክ ነው የገዛው። በአንድ ዓመት ውስጥ 8 ስልክ 8 ስልክ ተወስዶበታል ማለት ነው። ምን ማለት እንደሆነ ከገባችሁ 8 ስልክ መወሰድ ማለት ከእጁ ላይ ይመነጠቃል፣ ይወስዱበታል። በመኪና ውስጥ ሆኖ እንደገና በመንገድ ላይ ሆኖ ወይ ማታ ደብድበው ይወስዱበታል። ምንድነው ከስልኬ ጋር ያላቸው ጉዳይ? እንዲያውም በቃ ሲቸግረው ምን አደረገ? ሲፈልግ ሲፈልግ ብቻ የሚሰካው flash memory card ብቻ አዘጋጀ። ሲፈልግ ሲፈልግ ብቻ የሚሰካው። ከዛ ውጪ በስልኩ ላይ ምንም document አይዝም። ዩቲዩብ ገብቶ ለማየት ዋይፋይ ያስፈልገዋል። በቃ ሌላ ነገር የለም። እና በፊት voice ያደርግ ነበረ፣ የተለያዩ ነገሮችን ይጫወት ይነጋገር ነበረ፣ የተለያዩ ሀሳቦችን ያንሸራሽር ነበር በስልኩ ላይ። እና ስልኬን ለምንድን ነው የሚወስዱት? ምንድነው እሱ እኔን የሚከታተሉኝ? አንተን ለምንድን ነው የማይወስዱብህ? ይለዋል ከጎኑ ያለው። በጣም ይደነግጣል፣ ባለው ሁኔታ ይፈራልና ይሄኛው ስልክ ይገዛለታል። እና እንሂድ በቃ አንተ ሁልጊዜ ስልክ በማሰረቅ የታወክ ነው ብሎ ሄዶ የሆነ ቦታ ላይ ውድ ስልክ ገዛለት እና ያ ስልክ በተገዛ በሳምንቱ አሁንም ተወሰደ። Okay አይ በቃ አለና ትንሽዬዋን ኤርገንዶ ስልክ አለች አይደለም እቺ የምታንቀጫቅጯት እሷን ስልክ በቃ መያዝ ጀመረ። በመጨረሻ ቢሰለቸው ማለት ነው። አሁን ባጭሩ ብዙ ስልክ ተወሰደበት ብዬ ነገርኳችሁ። ግን ወደኋላ ልምጣና ማን እንደሚወስድበት ማን እንደሚያስወስድበት እና ምክንያቱ ምን እንደሆነ እየነገርኳችሁ ብንሄድ ነው የሚሻለው። ይኸው አጠገቡ ያለ የእናትየዋ ተላላኪ የእህቱ የሚስቱ ወንድም ነው እንግዲህ እንደዚህ የሚያደርገው። የራሱ የሆኑ ጓደኞች አሉት። ለምንድን ነው ስልኩን የሚያስወስድበት? ለምንድን ነው ስልኩን loud አድርጎ ካናገረ በኋላ የሆነ ሰዓት ላይ loud ኡን አጥፍቶ የሚያናግረው? የሆነ ሚስጥር ቢኖረው ነው። ፖለቲካ ያዳምጣል። ስለዚህ ይሄ ልጅ ፖለቲከኛ ነው፣ የሆነ ተልእኮ አለው ብሎ ስለሚያስብ ከእናቱ ጋር ተመሳጥሮ በዱርያ ስልኮ ስልኩን ያስወስድበታል። ምን እንደሚያወራ፣ ምን record እንዳደረገ፣ ምን document መረጃ እንዳለ፣ ምን ፎቶ እንደሚይዝ ለማየት ነው። እና ከሆነ ጊዜ በኋላ ስልችት ብሎት እንዲያውም ስልክ በቃ የሆነች ስልክ እንዲያውም በርክታልኛለች አለ። አንድ 2 ወር ምናምን 2 ወር ከምናምን ቆይታልኛለች አለ። በጣም ሰልችቶኝ ማለት ነው። እና እንዴት ቆየች ይቺ ስልክ እያልኩ እየገረመኝ ከ2 ወር በኋላ ስልኳም ተወሰደችብኝ። ማታ ደበደቡኝና ወሰዱት አለ። እሷም ደግሞ የሆነችው አሁን ስረዳ ከዋናው ስሰማ ምንድን ነው ቆይላ እንትን ቤት ውስጥ እያወራ እያለ አቤት አቤት ብሎ እንደመደነቅና እንደመገረም ወይም ደግሞ እንደመደንገጥ ነገር ብሎ ከቤት ስልክ እያወራ ሲወጣ ስልኩን ለመጥለፍ ነው የወሰደበት። እና የሆነ ጊዜ ላይ ምን አደረገ? ቴሌግራም እንደሚጠለፍ ታውቃላችሁ አይደለም? ቴሌግራም፣ ስልክ፣ ዩቲዩብ ላይ ገብታችሁ እንዴት እንደሚጠለፍ ምናምን አይታችኋል። እና በዛ ሁሉ ሳይቀር ስድስተኛ ላይ የጠፋችብኝ ስልኬ ተጠልፋብኝ ነበር አለ። ተጠልፋ ይገባኛል አለ። በቃ መጠለፏ በደንብ ያስታውቃል አለ። የሆነ የተረዳሁት ነገር አለ። ስልኩ ተመልሶ መጣ።
አሁን ነው ግን በኋላ መስገድ መጸለይ ምናምን ሲጀምር የገባው። ስልኩ በተዘዋዋሪ መንገድ ስልክህን የወሰዱትን ሌቦች አግኝቻቸዋለሁ እንካ ስልክህን ብሎ መልሶ አመጣልኝ አለ። ኧረ እንዴት? አይ በቃ የጓደኛህን ስልክ እንደወሰዱት ከነጠቅነው በኋላ ከአንተ ጋር ስናየው ጊዜ okay በቃ እሱ የጓደኛው ነው ተብሎ ተመለሰልህ እና አስመለስኩልህ፣ አጋጣሚ ሆኖ የማውቃቸው ሰዎች ናቸው ብሎ አስመለሰለት። ግን ኮዱን ጠልፎ ብሎ ምን ብሎ ነው የመለሰለት። ያው ዋናው ስልክ ሲገኛል የሚጠለፈው፣ ቴሌግራሙም ዋትሳፑም ስልኩም ሁሉ ነገር የሚጠለፈው ዋናው ስልክ ሲገኝ ነው። ግን ማታ ተሰርቆ ነው ጠዋት የተመለሰለት። ለምን? ሲም ካርድ ሳያወጣ። ቀን ቢሰረቅ ኖሮ ቶሎ ብሎ ሄዶ ሲም ካርዱን ያወጣል፣ ይዘጋበቸዋል። ማታ ከተሰረቀ ግን እንደዛ ነው ያደረጉት። እና ይሄንም በዚሁ ብታስቡበት በጣም ከባድ የሆነ ጠንቃቃ ብትሆኑ፣ ወንጀለኞች በጣም ሴረኞች ሆነዋል። እና ይሄ ልጅ ከእናቱ ጋር በጣም ሚስጥረኛ ሆኖ በዚህ ጉዳይ ላይ የማይፈጥረው ይሄ ልጅ ለማወቅ የማያደርገው ጥረት የለም። ደግሞ አጋጣሚ ሆኖ ይሄ ልጅ ደግሞ የሚቀራረበው ፖለቲከኞች ከሆኑ ጋራ፣ ስለ ፖለቲካ ከሚያወሩት ጋራ ነው። ስለ መንፈሳዊ ነገር መረጃ አለው፣ እውቀት አለው። ግን ይሄ ስለ መናፍስት ምናምን ምንም መረጃ የለውም። የእኛን ትምህርት እንዲያውም scroll እያደረገ ዝም ብሎ ነው የሚያልፈው። ጥላቻ የለበትም፣ ግን ዝም ብሎ አይፈልግም። የሆነ ጊዜ ላይ አለኝ ምን ሆኖ ነው ይሄ ልጅ ዝም ብሎ መንፈስ መንፈስ ብሎ የሚለቀው? ስንት የሚደመጥ ዜና እያለ ዝም ብሎ መንፈስ መንፈስ ብሎ ይለቃል እንዴ አለ። ከዛ ወቅታዊ ጉዳዮች ብዬ ስለቅ እስቲ ምን አለ ስለ ወቅታዊ ጉዳይ ብሎ ሲገባ አሁን ስላለው ነባራዊ ሁኔታ እንዴት መናፍስት ሰዎችን በጦርነት እያፋጁ እንደሆነ ማወቅ ጀመረ። የዛሬ ዓመት ከምናምን። ከዛ እውነትም በትክክል ልክ ሊሆን ይችላል። እነዚህ መናፍስት ዛር ምናምን የሚባሉ ነገሮች እኮ ባይኖሩ ኖሮ የሰው ልጅ እንደዚህ እርስ በርስ አያፋጁም ምናምን ብሎ በራሱ የሚያውቀው መረጃ አለ። ከዚህ በፊት ስናገር ሰምታችሁ ከሆነ አንዳንድ ሰዎች ምንም አይነት እንኳን ትምህርት ባይኖራቸውም ምንም አይነት ጸበል ቦታ ባይመጡም በቤተሰቦቻቸው ግን ባህሪና አካሄድ ወይም ቤት ውስጥ በሚደረግ የባዕድ አምልኮ አስተሳሰብ የሆነ የሚረዱት ነገር አለና ያንን ትምህርት አምጥቶ ለእናቱ መደበሪያ ይከፍትላቸዋል። እማዬ ኧረ የሆነ ጉድ አየሁኝ እኮ ብሎ አምጥቶ ሲከፍትላቸው እናቱ ያው ማይድን በሽታ ካንሰር አይደለም በእርግጥ ግን ልክ እንደ ካንሰር ቁርጣቸውን ያወቁ ሰዎች የሉም ማይድን ተብለው ሞታቸውን ጊዜ የሚጠብቁ ክስት ያሉ ናቸው። እግራቸውን ሶፋ ላይ እንዲቻገው ከተቀመጡ ይቺ ይሄ እዚህ ጋር ነው የሚለጠፈው። በቃ በጣም ያሳዝናሉ። ክስት ያሉ እናት ናቸው። እና እንደ አሞሌጮ ልክ ላም ወይም እንስሶች ምናምን የሆነ አሞሌጮ ሲልሱ እንዴት ወገቡ ሳሙና ሲያልቅ እንዴት ነው ወገቡ ላይ አይደለም የሚያልቀው? እንዲህ ሳሙና ስንጠቀም ሄዶ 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 መጨረሻ ላይ ወገቡ ላይ ነው ስብር የሚለው አይደለም። ብዙ የተጠቀማችሁበት ሳሙና ሲታሹበት እኚህ እናት በህይወት ዘመናቸው በጣም መንፈስ አድቅቋቸው ወገባቸው አይችልም። በጣም በጣም ተጎድተዋል። እና ግን ለዚህ ሁሉ የዳረጋቸው የባዕድ አምልኮ እንደሆነ ያወቁት ልጃቸው በፍላሽ አምጥቶ ማነው በዩቲዩብ አምጥቶ ቴሌቪዥን ላይ ሲከፍት ነውና ሚስትየው ያንን ትምህርት ስታዳምጥ እናትየዋም ሲያዳምጡ እቤት ውስጥ ማን ብሶ ተገኘ? ሚስትየዋ እዴ ምንድነው ከኔ ብሳችሁ ተገኛችሁ? ከኔ እኮ አንድ ነው አዳምጡ እየሰጧችሁ እናንተ እኮ በቃ ጭራሽ አከረራችሁ፣ ጳጳስ ትሆኚ ትቀድሺ እያለ ባልየው ያው ማሾፍ ጀመረ። አይ በጣም አሪፍ ነገር ነው ያመጣኸው ምናምን ብላ ስትሰግድ በጣም በተደጋጋሚ ማለት ነው በጣም በተደጋጋሚ የእናቷን መንፈስ ቤት ውስጥ ታያለች። ይቺ ልጅቷ እናቷ ቤት ውስጥ መጥታ ግድግዳ ላይ የተሰቀለውን ፎቶ ስትፈጠፍጥ፣ የተጋቡበትን ቬሎ ስትቀድ፣ አልበም ውስጥ ያሉትን ፎቶዎች እያወጣች ስታቃጥል ምናምን ታያለች። የራሷ የገዛ እናቷን። ከዛ ድንግጥ ብላ ኧረ እማዬ ምንድን ነው የማየው ትላታለች። ሄዳ ምንድን ነው መጸለይ መስገድ ጀመርኩኝ የሆነ ትምህርት መጥቶ እና እኔ ግን ጥሩ ነገር አላየሁም ብላ ፈርታ ነው እንግዲህ ሄዳ እናቷ ምን አየሽ እንዴ? እኔ እንጃ ብቻ ማንኛውም በጣም ከባድ ነው ንገሪኝ፣ ምንድን ነው ያየሽው? አይ እንግዲህ በቃ እኔ ከነገርኩሽ እንዲያውም ሌላ ነገር የሚመጣ መስሎኝ ስለተኛ አልናገርም ትላለች። እንዴ ናትና ልጅ የምትወደውን አውቃለሁ ብሎ ልጅቷ አረቄ ትወዳለች። ልጅ የምትወደውን አውቃለሁ ብሎ በሆነ ቀናት ውስጥ ልዩነቶች ውስጥ ነይ እስቲ እንጫወት ብለው ጠርተው አረቄ እየጠጡ ነበር። ይህችን ቅመሽ እስቲ አሏት። ገና አንድ የተወሰነ አረቄ ከጠጣች ወዲያው ነው እንትን የምትለው ግልብጥብጥ የሚልባት እና በይ ንገሪኝ ህልሙን አሏት። ልጅቷ ደግሞ እንደ ከእናቷ ጋር ቁጭ ብላ አረቄ መጠጣት ከጀመረች አታቋርጥም እና መንፈሳዊ ሕይወትን የጀመረችበት ሰዓት ስለነበረ ሳምንቱም ወራቱም በሙሉ እንዳለ ገና ትኩስ ነበር እና ገና ትምህርት እያዳመጠች ስለሆነ መጠጡን ማቆም ታቁም አታቁም ወይም ደግሞ ችግር ይኖርበት አይኖርበት ብዙም አልተረዳችም እና ከመጠጡ ጋር በተገናኘ ምን እንዳለም አታውቅም። ህልሙን ንገሪኝ አሏት።
ህልሙን ስትናገር ሴትዮዋ ተናደዱ። እንዲህ አሉ። ታዲያ ትክክለኛውን ባህሪን ነው ያየሽው በህልም ይላሉ። ልጅቷ እንደሆነ እንደ ሀሳብ መልክ ነው የሚታያት። ምክንያቱም ሰክራ ነው የምትናገረው። ትንሽ ከቀመሰች ወዲያውኑ የሚጦዙባት። ችግር አለባት። መጠጥ ትወዳለች፣ ግን አረቄ ደግሞ ይብስባታል። ግን ትንሽ ከቀመሰች በቃ ወዲያውኑና ከንፈሯ በጣም ጥቁር ነው አረቄ ከመውደዷ የተነሳ። አረቄ በጣም የሚወዱ ሰዎች ከንፈራቸው በጣም ጥቁር ነው፣ በጣም ሲበዛ ማለት ነውና ሲጋራና አረቄ ከንፈር ያጠቁራል። ልጅቷ ህልሟን ተናግራ በሂጂ ወደ ቤት ተኝ ብለዋት ከእንቅልፏ ስትነሳ ድቅቅ ብላ ነበረ። ምን ሆነሽ የመጣሽው? ስትቀባጠሪ ነበረ፣ ደግሞ አረቄ አረቄ ትሸቻለች ጊዜ እንዲህ አረቄ አጠጥታ አስክራ አናዘዘችኝ ብላ ሄዳ እማዬ ለምንድን ነው አረቄ ያጠጣሽኝ? እኔ መጠጣት አልፈለኩም ነበረ፣ አናዘዝሽኝ አይደለ? ቆይ ችግር የለውም፣ እኔ ግን አንቺ እንዳትናደድኝ እንዳትባሰጭብኝ ብዬ ነው እንጂ ቆይ ለምን ደግሞ ይሄ ሁሉ እንደተፈጠረ ማወቅ እፈልጋለሁ ብላ መስገድ በጣም አብዝታ መስገድ ጀመረች። ለካ ቤት ውስጥ ሴትዮዋ ከራማቸውን ይለማመናሉ ተደብቀው። አባትየው እግራቸው ተጎድቷል፣ የዛሬ 15 ዓመት ተጎድቷል ብያቸዋለሁ። ተቀምጠዋል። ልጆች ከስራ የሚምጡ ከየትም የሚምጡ እንደገቡ አባታቸውን ግንባር አባታቸውን እጅ ሳይስሙ ጉልበት ሳይስሙ በፍጹም ወደ የቤታቸው አይገቡም። በጣም ደስ የሚለው የዚህ ግቢ ባህሪ ይሄ ነው። የአባታቸውን ጉልበት ሳይስሙ በፍጹም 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 ወደ ቤታቸው ወደ ሚስቶቻቸውና ወደ ባሎቻቸው አይገቡም። እና አንድም ልጅ ደግሞ አልሞተባቸውም። አንድም ልጅ። ከግቢ ውጪ ተከራይተው የሚኖረው የትኛው ነው? በዘረኝነት የተገፋው የመጀመሪያ ልጃቸው ነው። በመጀመሪያ ተገፋ። በኋላ ግን የስራው ጸባይ አልመች ብሎት ቤት ቪላ ቤት ሰርቶ በስራው ኃላፊነት ላይ ጥሩ ቦታ ላይ ስለነበረ ቤት ሰርቶ ወጣ። ከሱ ውጪ ሌሎች በሙሉ ቤት ውስጥ የሚኖሩት ሁሉም ልጆቻቸው ግንባር ይስማሉና ማነው ጉልበት ይስማሉ፣ እጅ ይስማሉ እና ጀርባቸውን መታ መታ አድርገው እሺ እሺ ደህና ደህና ይላሉ። እና ተኝቶም ከሆነ አባትየው ቀስ ብለው መጥተው ጉልበታቸውን ስመው ነው የሚሄዱት። ግን አባትየው ወዲያው ነቃ ብለው በእጃቸው ጀርባቸውን መጥተው ነው የሚሏቸው። እና ጸሎተኛም አይደሉም፣ ግን አባወራነታቸው የተከበረላቸው ናቸው። አባትየው ግን ጥሩ አባት ናቸው። በጣም ደግ ናቸው። ለሰፈር ሰው በጣም በጣም አዛኝ ከመሆናቸው የተነሳ 2 ሜትር ገባ ብለው አጥራቸውን አጥብበው ለሰፈር ሰው መሬት ሰጥተዋል። መንገድ ሽማግሌዎች ተሰብስበው ሰብስቡልኝ ብለው በጣም ሰው ሲቸገር በጠባብ መንገድ ውስጥ በጣም ብዙ ሰዎች እየተጎዱ ሲቸገሩ 2 ሜትር አስቡት፣ 2 ሜትር በጣም ሩቅ ነው። 2 ሜትር ገባ ብለው አጥራቸውን ረጅም አድርገው መንገድ ሰጥተዋል ለሰፈር ሰው የዚህን ያክል። እንደገናም ደግሞ በጀርባ በኩል አጉል የሆነ ለሳቸውም እዛ ድረስ ሄደው ቤት መስራት አይችሉም። አጥሩ በጣም ሰፊ ሩቅ ስለሆነ ከቤታቸው ጀርባ የተወሰነ አንድ 3 ሜትር ነው ምናምን ድረስ መጥተው ለአምስት ነው ለአራት ነዋሪዎች አጥራቸውን ከአጥራቸው ቀንሰው ቤት ሰጥተዋል። ከኋላቸው ማለት ነው። ወደ ግቢው ወደ ኋላ የሚሆን ማለት ነው። በራቸው ወደ ኋላ ከግቢ ውጭ ሆኖ የእሳቸውን ግቢ ሰጥተዋቸው ለእኚህ ሰውዬ የነዛ ሰዎች ቤት ግድግዳ ነው ማለት ነው። የዚህን ያክል ደግ ናቸው። መሬት የሚሰጥ አለ በአሁኑ ሰዓት? ይሄ 3 ሜትር በ3 ሜትር ወደ ጎን ስንት አባወራ እንደሚያኖር ወደ ርቀት ደግሞ አስቡት። ይህን ያክል ቆርሶ የሚሰጡ በነፃ ደግሞ ሰጥቻለሁ ብለው ሁሉ ሄደው ቃሌን እንኳን እንዳልክድ ብለው ፈርመዋል አሉ በውል። የዚህን ያክል ደግ ናቸው። የሰፈር ሰው ታዋቂ ናቸው። ይሄን ታሪክ ስናገር የሰፈር ሰው እየሰማኝ እንደሆነ አውቃለሁ። ለምን ሁሉም ሰዎች እንዲሰሙ ተደርጎ ነው ገጠመኝ። እኔ ሲሄድ እዛ የመርሃ ግብር ጉባኤ ተዘጋጅቶ ስለነበረ በዛ የተነሳ ነው። አሁን እየሰሙ እንደሆነ አውቃለሁ። መስክሩ፣ ከስር መስክሩ፣ እንዲህ አይነት አባት አውቃለሁ ብላችሁ መመስከር ትችላላችሁ። የተመሰከረላቸው በአባወራነታቸው የተመሰከረላቸው በቀበሌም በሰፈርም በአባቶች በሃይማኖት አባቶችም የተመሰከረላቸው ደግ ናቸው። ግን ሃይማኖት ላይ ብዙም አይደሉም እሳቸው። ማለት ይሄ normal አባወራ አለ አይደለ? ከቤት የማይወጡ ብዙም ሃይማኖት ላይ ጠጋ የማይሉ የቴሌቪዥን ፕሮግራሞች ምናምን ምንም አይቀራቸውም። ሬዲዮ ፕሮግራም ምንም አይቀራቸውም። ከ15 ዓመት በፊት ጀምሮ እስካሁን ድረስ ማለት ነው። ለምን ቁጭ ነው የሚሉት፣ እግራቸው ታመዋል። ሬዲዮ ላይ ያሉትን ፕሮግራሞች በሙሉ ያዳምጣሉ። የአብይ ይልማ ፕሮግራም አያመልጣቸውም። አንደኛ አድማጭ ናቸው። አንደኛ። በዚህ በኩል ስትመጡ ደግሞ የቴሌቪዥን ድራማዎች፣ ፕሮግራሞች ማንበብ ሁሉ እንዳለ አይምሯቸው ውስጥ ነው ያለው። ጎበዝ ናቸው። እያንዳንዷን ያዳምጣሉ። በጣም በነገራችን ላይ የቤት ሰራተኞች እውቀት ሊያገኙ ይገባል፣ ሊማሩ ይገባቸዋል ከሚሉ ሰዎች አንዱ በመሆናቸው በጣም አክባሪያቸው አድናቂያቸው ነኝ። የቤት ሰራተኛ መማር አለባት። የቤት ሰራተኛ ቤተክርስቲያን መሳለም አለባት። የቤት ሰራተኛ መጸለይ፣ አብራ መስገድ አለባት። አንድም ለቤተሰቡ ጥቅም፣ አንድም ለእሷ ጥቅም ነው ሲባል ነው። ብትድን ምን አለበት ብዬ አስባለሁ እኔ። እና እኚህ አባትም እንደዚህ አይነት አስተሳሰብ ያላቸው ናቸው። እና በፍጹም kitchen ውስጥ ሬዲዮ እንዲገጠምላቸው ቴሌቪዥን እንዲኖራቸው አድርገው ከሚስት ጋር የሚጣሉ ናቸው። እንደው አበላሻቸው፣ እንዳቀበጥካቸው እሳቸው ቤት የቤት ሰራተኛ ገብቶ ወይ አግብቶ ይወጣል ወይ ደግሞ እንደው ላገባ ነው አባቴ ብላ ወጥታ ወይ አገሬ ሊሄድ ነው ትላለች እንጂ ውጭ ተብላ ተባራ የምታውቅ በፍጹም የለችም። የቤት ሰራተኛ በፍጹም። የቴሌቪዥን የግላቸው ቴሌቪዥን፣ ሬዲዮ ምን አዳመጥሽ ብለው ቡና ሲፈላ ከቤት ሰራተኛ ጋር ስለሰሙት ነገር በደንብ ማውራት መጫወት ልምዳቸው ነው። ሚስት ባኮረፈችበት ሰዓት የቤት ሰራተኛ በደንብ አድርጋ ነው የምትንከባከባቸው። በደንብ ሽንት ቤት ወደ መውሰድ ወደዛ ወደዚህ ማለት የመንከባከብ በጣም በጣም በጣም፣ ምክንያቱም የሰጡትን ፍቅር ነው የሚሰጣቸው መልሶ ራሳቸው ፍቅር ይሰጣሉ፣ መልሶ የቤት ሰራተኞች ደግሞ መልሰው ፍቅር ይሰጧቸዋል፣ እንክብካቤ ይሰጧቸዋል። መሬት ላይ ተነጥፈው በጀርባዬ ላይ ሂድልኝ እስከ ማለት ድረስ ነው የሚደረስላቸው። ለምን እሳቸው ፍቅር ይሰጣሉ። በጣም ጎበዝ ናቸው። አንድ ቀን ማግጠው አያውቁም። በዚህ በኩል ባለቤቴን በፍጹም አላማውም ነው የሚሉት ሚስትየዋ። አንድ ቀን እኔ እንዲያውም ተጠራጥሬ ፈርቼ ለምንድን ነው እንደዚህ የሚንከባከባቸው ብዬ ፈርቼ ነበርና ባሌን ሳይሆን የምፈራው የቤት ሰራተኞቹ ባሌን መጥተው ምን ጎደለ ብለው ሲጠይቁ፣ ምን ትፈልጋለህ ብለው ሲጠይቁ ሌላ ነገር ሁሉ አማረ ሆይ ብለው የሚጠይቁ መስሎ እስኪሰማኝ ድረስ ነው ምጠራጠር የነበርኩት አሉ። ግን ከሚሰጣቸው ፍቅር አንጻር ነው እነሱ እንደዛ የሚሉት እና በዚህ በጣም ነው የምወደው ማከብረው ብለዋል። እኔም ደግሞ በጣም አክባሪያቸው ነኝ። ወደ 6 7 የቤት ሰራተኞች እስከዛ ድረስ እሳቸው አልጋ ላይ ከተቀመጡበት ጊዜ ጀምሮ ገብተዋል። ሁሉም ወይ አግብተው ወይ ደግሞ በበቃኝ ተሸንፈው ነው የሚወጡት፣ አልፎላቸው ማለት ነው። እግዚአብሔር አክብሮት ብሔር ሳይለዩ የቤት ሰራተኛም ሳይቀር ማለት ነው። የሚስቶቻቸውን የልጆቻቸውን ሚስቶችና ባሎች አክባሪ፣ ብሔር አክባሪ ናቸው። እና ልጅቷ ስትሰግድ ልጁ ማን ባልየው አልገባኝም፣ ቆይ ሚስቴ ተረጋጊ፣ ምንድን ነው ስትለው፣ ቆይ ይኸውልህ እኔ አሁን እናቴን አሳልፌ እየሰጠሁ አይደለም፣ ግን ያየሁት ህልም አልገባኝም፣ እንዲህ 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 አየሁ እና እናቴ ደግሞ አረቄ ጠጥታ አስክራኝ ህልሜን እንድናገር እኔ ደብቄያት ነበር አናገረች ሲል ጊዜ እውነትሽን ነው፣ እኔ ግን ገጠመኙን ከዛ በኋላ እኮ አልሰማሁትም፣ እስቲ በደንብ ልስማው ብሎ በደንብ ሲያዳምጥ አጋጣሚ እሷ ያልሰማቻቸውን ገጠመኞች መስማት ጀመረና አረ እንደዚህ እንደዚህ እኮ ሰማሁኝ። አንዳንድ ጊዜ በህልም መተት ያደረጉብንን ሰዎች ወይም ደግሞ ችግር የፈጠሩብንን በቡዳ ዓይን የተመለከቱን ወይም መጥፎ ነገር ያደረጉብንን ሰዎች እናያቸዋለን ሲል ሰማሁት ይላታል። ከዛ የአባታችን የመላከ መንክራት የመምህር ግርማ ደግሞ እድሜያቸውን ያስረዝም ጉባኤያቸው ነበረ። እንሂድስ ይላታል። እሺ ተነስተው ሲሄዱ ተረክ ብሎ ተነሳ የሚስትየዋ መንፈስ። ማነህ አንተ? እኔ እንደዚህ ነኝ በቃ ምናምን ብሎ ሲናገር ጊዜ ዝበል ብለው ከእናት ነው የመጣሁት ሲል ቡዳ መስሏቸው ነበረ መምህር። ቡዳ ነህ ሲሉ ጊዜ አይደለሁም አይደለሁም መተት ነኝ አለ። በል በል ዝበል ማን ተናገር አለ ብሎ ያው አፉን አዘጉት። ምክንያቱም እንዲናገር አይፈቅዱም እሳቸውም፣ ይሄ ባህሪያቸውም አይደለም። ከዛ ለብቻ አናገሯት ይመስለኛል። ፕሮግራም ካለቀ በኋላ ደውለውላት ይሁን ብቻ የሆነ ቦታ ተገናኝተን አወራን ያለችው እሷ ከመምህር ጋር። መንፈሱን አናዘዙት። ማን አንተ ብለው ለብቻ ጠየቁት። እኔ የመጣሁት ከእናቷ ነው እና እናትየዋ ደግሞ ቡና እያፈላች ጠራችን፣ ረስታን ነበረ። ከዛ በኋላ ስትጠራን አቤት ብለን ዘው ብለን ገባን። ሂዱና ልጅ የምታደርገውን የምትኖረውን ኑሮ ንገሩኝ፣ ልጆች የሚኖሩትን በአጠቃላይ የሚኖሩትን ንገሩኝ ብላ ጠራችን። እኛ ደግሞ ታዛዦቿ ነበር። ለምን እናትና ከአባቶቿ ከቅድም ከአያቶቿ ጀምሮ ሲጠሩን አቤት ሲልኩን ወዴት ብለን የምንታዘዝ በጣም ከፊት ያለን ጨንገር ራሄሎ፣ ሻምበሶ፣ አየው ሞሚናት ምናምን የሚባሉ ዛሮች አሉ። እነዚህ የአህዛብ ዛሮች ናቸው በብዛት አህዛብ ውስጥም አሉ። በእርግጥ ክርስቲያኖች ላይም ይኖራሉ፣ ግን በብዛት ከአህዛብ ነው የሚመጡት እና አለን አሉ። ቅልቅል ናቸው። ሴትየዋ የተደበላለቀ ነገር አለባቸው እና ዋናው ግን አዳልሞቴ ነው። እና አዳልዬ አዳልዬ እያሉ ቡና እያፈሉ ለምነው ጠሩኝ። ከዛ መጣሁ ገባሁ። ማንና ማን? አንድ ሴት ልጇና እናትየዋ። አንድ ሴት ልጅ አለች፣ የእናትየዋ መንገድ የምትከተል ጥንቆላውን የምትከተል። ወንድየው ልጅ ግን እናትየዋ ስትካድም ካየ ስለሚቆጣ ስትካድም እንድትታይ አይፈልግም። ይሄ ግን ተላላኪዋ ነው። እስቲ ስልኩን ሰርቃ አምጣልኝ፣ እያንዳንዱ ስልክ ውስጥ ምን አለ ምናምን ምናምን ብላ የምትፈትሸውም ለዛ ነው እናትየዋ። እና ምንም የለም እማዬ ችግር የለውም በቃ አንተ አውቀህ ነው ስትለው ጊዜ ይኸው ስልኩን እኮ አምጥቼዋለሁ፣ ምንም ነገር የለም ስልኩ ላይ ባዶ ነው። ልጁ እንዲያውም ስልኩ እየተሰረቀ ሲያስቸግረው document ማስቀመጥ አቁሟል። አሁን ያለን አማራጭ ስልኩን መጥለፍ ነው ብሎ ከእናቱ ጋር ስልኩ እንዲጠለፍ ነው የተደረገው። እንዴት ስልክ እንደሚጠለፍ ሄዶ ሲጠይቅ ሞባይል መጠገኛ ቤት ይኸው ግባና ይኸው ብሎ አሳየው። እና ስልኮቻችሁም ከእናንተ እጅ እንዳይወጡ፣ ስልካችሁ ከእናንተ እጅ ከወጣ ኮድ ይሞላል። Even በአሁኑ ሰዓት በርቀት ራሱ እንኳን ስልካችሁ ከእናንተ እጅ ሳይወጣም እንኳን የሚጠለፍበት ነገር መጥቷልና እንደው እንደው ብትጸልዩበት በእውነት ሌላ ምን ትላላችሁ? በጣም ከባድ ነው። ኮዳችሁን አትናገሩ። የተለያዩ በቃ በተለያየ አይነት መንገድ ብቻ ስልክ እየተጠለፈ ነው ያለው እና ጥንቃቄ ብታደርጉ መልካም ነው። በጣም ጥንቃቄ አድርጉ። ከዛ መጸለይ መስገድ ጀመሩ። ባልየውም አብሮ መተባበር ጀመረ። እናትየዋ ቀስ እያሉ ሲሰግዱ እማዬ በርቺ ጎበዝ ብሎ ሲላቸው ቀስ ሲሉ ቀስ ሲሉ እናትየዋ ማነው ሚስትየዋ መላከ መንክራት ጋር ሲጠየቅ መንፈሱ ምንድን ያለው ለምንድን ሲባል በብሔር ጉዳይ ነው። ባሏን እናትየዋ አትወደውም አለ። ደነገጠ። አንድ ቀን ፊታቸው ተቀይሮብኝ እንኳን አያውቅም። ጥርሳቸውን እያሳዩኝ ገደሉኝ። ደነገጠ ልጁ። ከዛ ቆይ አንተ ተረጋጋሉትና ለምንድን ነው? በብሔር ምክንያት ነው። እና ብሔር ታዲያ ምን ችግር አለው ታዲያ የተለያየ ብሔር ቢጋቡ አንተ ምን አገባ ሲባል መንፈሱ እኔ እኮ ተልኬ ነው፣ ስራዬ እኮ ነው፣ ምን ላድርግ፣ እኔ እኮ ታዝዤ ነው። ሂድና አፋጅ ጠቅላይ ሚኒስትሩ ላይ ተቀመጥና እንዲህ አድርግ ብባል አደርጋለሁ። እንዴ በሀገር ደረጃ እኮ በጣም ስንት ነገር ይደረጋል እኮ፣ ይሄ መብቴ እኮ ነው። ከተጠራው ምን ላድርግ አለ። ፍጅ ስባል መፍጀት ነው። ጨርስ ስባል እረድ ስባል ማረድ ነው። አጥፋ ስባል ማጥፋት ነው። በስልት መንገድ ሂድ ስባል በስልት መንገድ መሄድ ነው። በገሃድ አድርግ ስባል በገሃድ አደርጋለሁ። ይሄ እኔ ትእዛዝ የምቀበልበት የግብሬ አይነት ነው እንጂ የሚለያየው ምንም የምፈራበት ነገር የለም አለ መንፈሱ። ስለዚህ ታሰር ተባለ። ለምልክት record ተደረገ። Record ተደርጎ ተቀመጠ። ከዛን ጊዜ ጀምሮ ይሄንን ኑዛዜ ከተናገረ በኋላ ቆይቷል። በጣም እንግዲህ ምናልባት ቪዲዮ ከወጣ መምህር ምናልባት ቪዲዮ ተቀርጿል እንግዲህ ብሎኛል። በራሱ ሞባይል ይቅረጸው በመምህር ቪዲዮ ይቀረጽ እርግጠኛ አይደለሁም። ተቀርጿል፣ document ሆኖ ተቀምጧል። በእሳቸው ከተቀመጠ ይለቀቅልናል። የዚህ ገጠመኝ ባለቤት እኚህ ናቸው ተብሎ ሊወጣ ይችላል። Maybe መልክ ስለሚታይ ደስ ላይል ይችላል። እነሱም የመምህር ስቱዲዮ ምናልባት እንግዲህ ይህን ገጠመኝ ከተናገርኩ በኋላ ላይወጣው ይችላል ብዬ አስባለሁ። ምክንያቱም በሰፊው እንደዚህ እንዲብራራ ስለፈለግኩኝ ነው እኔ በገጠመኝ ያወጣሁት። ከወጣም ምንም ችግር የለባቸውም። Already አሁን መስመር ስለያዘ ማለት ነው። እና በጥንቃቄ በጥንቃቄ መስገድ ጀመረች ልጅቷ ከባሏ ጋር። እናቷን በጣም ፈራቻት። እቤት መሄድ አቆመች። አባቷን ብቻ ጉልበት ስማ ወደ ቤት አንቺ ምንድነው እሱ ይላሉ እናትየዋ። አይ እማዬ ስነ ስርዓት በቃ አካሄድሽን በሙሉ አልተመቸኝም ስትል የልጅቷን ሞባይል መሰረቅ ተጀመረ። እና የቤት ሰራተኛዋ እዛ ሄዳ ዕቃ እንድትሰርቅ ሞባይሉ እንድታመጣ ስትነገር በፍጹም ኧረ እትዬ በፍጹም የማላረገው ነገር እንዲህ አይነት ነገርማ የለብኝም። ከዛ ጭራሽ መታ ሰራተኛዋ እዚህ ቤት መታ ከሚስት ከልጃቸው ጋር ማውራት ጀመረች። እንደዚህ እያለችኝ ነው፣ እኔ ምን እንደሆነ አላውቅም፣ እኔ በልጆች መካከል አልገባም፣ እኔ እንደዚህ ከማድረግ ከዚህ ቤት ብወጣ ይሻለኛል ብላ አለቃቀሰች። ነው አዎ፣ እሺ ችግር የለውም እስኪ ስረቂብኝና ምን እንደምትል ልስማት። ኧረ አላረገውም በፍጹም አምጪ የምትልሽን ችግር የለውም እኔ እሰጥሻለሁ፣ አንቺ እሺ በያት አምጪ የምትልሽን። ከዛ ለካ ልጅቷ አውቃ ሞባይሏን ጥግ ላይ አድርጋ እንደዚህ አድርጋ ስትሰግድ ስትጸልይ ምን ስትል ምን ስትል የተቀረጸው ቪዲዮ አለ። እሱን ነው እንዲሰረቅ የተፈለገው። ምን ታጠፋዋለች አታጠፋው ምን ትላለች ብላ እኮ ነው። እና ስልኬንስ መጨረሻው ምን ታደርገዋለች ብላ አስባ ነው። እና እንድትሰርቅ አደረገቻት። ሰራተኛዋ እየፈራች ማለት ነው። ከዛ እናቴ ስልኩ መጨረሻ ላይ የት እንደምታስቀምጥ አይተሽ መልሰሽ ትሰጭኛለሽ፣ ታመጪዋለሽ። ከዛ እኔ ራሴ ወሰድኩት እላታለሁ። ስልኬን አገኘሁት ከቤቴ ብዬ እናገራለሁ። የት እንዳስቀመጥኩት ጠፋብኝ ብዬ ጮህና ከዛ በኋላ ስልክሽ ይኸውና ተብሎ እንዲሰጠኝ አደርጋለሁ። አንቺ ግን ውሰጂው ስልኬን ብላት ነው። ከዛ እናትየዋ ስልኩን ስታየው እየሰገደች ነው፣ እየጸለየች ነው። ከዛ እናትየዋ ጨዋ መስላ መጣ፣ ከስ ብላ እንዴት ናችሁ? ሰላም ናችሁ? ምንድን ነው ደግሞ ቤቱን ቤተክርስቲያን አደረጋችሁት? በስመ አብ ይገርማል ምናምን ብለው መግባት ጀመሩ። አዎ እማዬ መስገድ መጸለይ ጀምሬያለሁ። ብዙ ኮተት ብዙ ነገር እየሰማሁ ነው። እጅግ በጣም የሚያሳዝን የሚያሳዝን ነገሮች እሰማለሁ። ይህን ትምህርት ሰምተሸዋል? አልሰማሁም። ይህን ትምህርት ከሰማሽ ነው ቤቴ መግባት የምትችይው። እኔ ልጄ ቤትማ ለመግባት መደራደሪያ ሊቀመጥልኝ አያስፈልግም። ልጄ ቤት ለመግባት መደራደሪያ አያስፈልገኝም። አንቺ እንዲያውም እናትሽ ቤት ካልመጣሽ እኔ እንዲያውም አንቺ ቤት አልመጣም ብለው ሴትዮ ወጡ። ግን እልህ ያዛቸው። ተደብቀው ትምህርቱን ማዳመጥ ጀመሩ። ሰራተኛው እየመጣች ተነግራታለች። አይ አልሰማም ይበሉሽ እንጂ እያዳመጡ ነው። ምንድን ነው እዛ ቤት ያለው ብላ ጠይቃኛለች። እኔ ደግሞ ነግሬያታለሁ። የምትሰሙትን እየሰማሁ አይደለ? አዎ እኔ ነግሬያታለሁ። ከዛ ሰራተኛዋ ገብታ ለካ የራሷን ስግደት፣ የራሷን ጸሎት፣ የራሷን ጾም እየጾመች ነው። በዚህኛው በምታዳምጠው ትምህርት ነገሩ ተቀጣጠለ። ጋሽዬ ይችን ነገር ቢሰሙ ፖለቲካዋን ወይም ደግሞ ዜናውን ድራማውን ትንሽ ቆየት ያርጉትና ይችን ነገር ይስሟት እስቲ ብላ ከፈተችው።
በጂፓስ ብልቅጥ አድርጋ ድምፁን ከፈተችው። እንዴ ማን የከፈተው? እኔ ነኛ አሉ አባትየው። ከከፈትኩት እሳቸው ስለሚቆጡ ድንገት ምናልባት መብቴ ነው ማለት አለብዎት አለቻቸው። ይሁን እሺ ችግር የለውም አሉ። አባትየው ሰምተው ከሳቸው ከሁሉ ብሰው ተገኙ። እንዴ ያው ተሰብሯል እግራቸው፣ ብረት ስለሆነ ያለው መስገድ አይችሉም። ከዛ ሳምንት ሞላ። ሚስትየዋ ተደብቀው ሲሰሙ በእልህ ነው የሚሰሙት። ልጃቸውን ጠርተው ኧረ ይሄን እየሰሙ ቤቱ ተበከለ፣ ኧረ ግቢው ሲል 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 ልጆቻቸው ወንድ ልጆቻቸው ሴት ልጆቻቸው ሁሉን ትምህርት ማዳመጥ ጀመሩ። እንደ ባለፈው አይነት ገጠመኝ ማለት ነው። እና በቃ በጣም በሚገርም ሁኔታ እናትየዋ የሚያደርጉት ነገር ሊጋለጡ ነው። ሴት ልጃቸው አንድ ሴት ልጃቸውና የመጀመሪያ ልጃቸው ናት። በነገራችን ላይ የሴትየዋ የመጀመሪያ ልጃቸው፣ ለአባትየው ግን የሁለተኛ ልጃቸው ናት። በጣም ከባድ ፍጅት መጣ። ምንድነው ፍጅቱ? አይከፈትም። ምን አገባሽ እንዴ? መብቴ እኮ ነው። ደግሞ የልከለክኝ ነው። ቆጣሪ መመለስ ጀመሩ። እና ግቢ ውስጥ የማን መንፈስ መበጥበጥ ጀመረ? የእናትየውና የልጅቷ። ልጅቷ ከእናቷ ጋር እንደምትካድም ማንም አያውቅም ነበረ። ሰራተኛዋ ደረሰችበት። በምንድን የደረሰችበት? ዕጣን ማጠሻ ይዛ ስትገባ አየቻት። እንዴ ሴትዮዋ የምታደርገውን ነገር ታደርጋለች እንዴ ሴትዮ? እኔ እኮ አንድ ጊዜ ስታጓራ አይቻት እኮ ሴትዮ ችግር አለባት ብዬ አስቤ ነበረ። Okay ለካ ተባባሪዋ ናት ብላ ተደብቃ ማየት ጀመረች። አሁን ከቤት ውስጥ ወሬ የምታቀብለው ማን ሆነች? የሴትዮዋ መስላ ወሬ አቀባዩዋ ሰራተኛ ሆነች። ለግቢው የቤት ሰራተኞችም ለልጆቻቸውን በሙሉ በሰራተኞቻቸው በኩል እያደረጉ ወሬ መቀባበል፣ የቤት ሰራተኞች በሙሉ እንዳለ ጿሚ ጸላይ ሰጋጅ ሆኑ እዛ ግቢ ውስጥ። በማን? በአባትየው የተነሳ። ናይ እስቲ የእንትናን የልጄን እስቲ ሰራተኛ ጥሪያት፣ ከዛ ይሄንን ክፈች፣ ይሄንን አዳምጥ ተብለሃል፣ ይሄን ካላዳመጥክ መተህ ጉልበቴ እንዳትስም ተብለሃል። አያችሁ፣ ዋና አባወራ ሲለወጥ ሁሉም ይለወጣሉ የሚባለው ይሄ ነው። እረኛው ሲመታ መንጋው ይበተናል ይላል ክርስቶስ ሲናገር። እረኛው ደግሞ ካልተመታ፣ እረኛው ደግሞ ከተያዘ መንጋው በሙሉ ይሰበሰባል። እና ልክ እንደዛ ነው። የቤት አባወራ ፈላጭ ቆራጭ ከሆነ፣ አዛዥ ናዛዥ ከሆነ ሁሉ ነገር ይስተካከላል። እናትየዋ ግራ ገባት። በቃ ተቁነጠነጠች። አብሮ እዛ ውስጥ ያለው አዳልሞቴና እነ ሻህ አንበሶ እነ ጨንገር እነ ራሄሎ እና አዮሞሚናት ተጨነቁ ግቢ ውስጥ። በቃ ለካ በየአራት ማዕዘኑ በየግቢው በየምኑ ሲቀበር ኮተታ ኮተት ሲቀበር ምናምን ሲደፋ እኔ ተኖሮ ልጆቻቸውም ከቤታቸው እንዳይወጡ አሁን ምን ጀመረ? አይናችሁ ማየት አልፈልግም እንዳትመጡብኝ ማለት ጀመሩ። የአባታቸውን ጉልበት ሊስሙ ሲመጡ እናትየዋ መደበቅ ጀመረች። እማዬ የት ሄደች? ምን ሆና ነው እንደምትደበቀው? የት ሄዳ ነው ይላሉ። ሂድ እዛ እናትን ፈልግ ወደዛ። ምን እዚህ ኮተታ ኮተት ቤታቸው ውስጥ እያስገቡ እንዴ? እማዬ በመጾማችን በመጸለያችንማ ደስተኛ ልትሆኝ ነው የሚገባው። እንዴ እንደዚህማ ቀልድ የለም ምን ሆነሽ ነው ብለው ሄደው እንደ ቀልድ እቅፍ እያደረጉ ምን እያሉ እንትን ይላሉ። አልገባቸውም አብዛኞቹ ልጆች። ከዛ ሁላችሁንም እፈልጋችኋለሁ ብላ ይቺ ሚስትየዋ ማንች መጀመሪያ የነቃችሁ መንፈሳዊቷ ልጅ ማለት ነው። ማን ልበላችሁ? ምን ስም እናወጣላት? ስሟ ቢነገርም ችግር የለውም። ሀኒቾ፣ ምንም ችግር የለውም። ሀኒቾ ሁሉንም ጠራቻቸው። ሁሉም ተሰበሰቡ። ዛሬ የታችን ቤት ነው ፕሮግራም ያለው ተብሎ ጸሎት ምናምን አለ ተብሎ ተሰበሰቡ። ደግሞ ደስ የሚለው አንድ ሃይማኖትን የቀየረ እንኳን የለም። አንድ አላዳምጥም ያለ እንኳን የለም። ምን ያህል አባትየው በጥንቃቄ ልጆቻቸው እንዳሳደጉ even ያ ቤት ገዝቶ የወጣው ልጅ ሁሉ ሳይቀር ነው የመጣው። እና እሱ እስኪመጣ ድረስ ይጠበቅ ተብሎ ታላቅ ወንድም ሳይመጣ ምንም ነገር አይጀመርም ተብሎ ቡና እየተጠጣ ምን እየተባለ ቆዩ። ያው ገና ጀማሪ ጸሎተኞች ስለሆኑ ብዙም አላካበዱም። የቡና የማቆም ነገር ላይ ምናምን ላይ ብዙም እንትን አላሉም። እና እኔም ከጓዳ ወጣሁኝ። እኔም እዛ ውስጥ ነበርኩኝ። ተጠርቼ ነው የሄድኩት። ጓዳ ውስጥ ነበርኩኝ። ሲያዩኝ ድንገት እንዳይበታተኑ ተብሎ ነበረ። የራሴን ገጠመኝ edit እያደረኩ ነበር። ስንት ገጠመኝ ስንት መሰላችሁ edit ሳደርግ የነበረው? የመጨረሻዎቹ 260 አካባቢ ላይ ያሉት ማለት ነው። እነሱን edit እያደረኩ ነበርና በቃ እዛ ሆኜ እነሱ እስኪሚሰባሰቡ የራሴን ስራ ሰርቼ ለእናንተ ገጠመኝ ለቅቄላችሁ ጨርሼም ብዬ ልክ ከተሰባሰቡ በኋላ ስንወጣ እኔ ልክ ወደ እነሱ ጋር ስመጣ እናትየዋ ዛሬ እኔ ሳላቅ እዚህ ቤት ውስጥ ምንድን ነው ያለው ስብሰባ ብላ መጣች ፊት ለፊት። እንዴ አንተ ነው የሰበሰብክብኝ አለች። ለካ ታያለች። ታውቂዋለሽ እንዴ እማዬ አሏት። አዎ አውቀዋለሁ። የት ነው የምታውቂው? እንጃ ብቻ የሆነ ቦታ የማውቀው መሰለኝ ብለው ግልብጥ አደረጉት። እና ሰራተኛዋ ግን ያው ስታወራ ስለሰማሁኝም ቀድሜ interview ም ስላደረግኳቸው ሁሉ ነገር ስለጨረስን አይ mother ያውቁኛል፣ ለምን እንደማያውቅ ሆኖ እንትን ይላሉ። ቁጭ ብለው ትምህርቴን ያዳምጣሉ፣ የማያዳምጡ መስለው ለምን እንደዚህ የሚሆኑት? ይምጡ። እንዴ ማዘር ታዳምጫለሽ እንዴ? ታዲያ እያዳመጥሽ ለምንድን ነው በጸሎት ከኛ ጋር የማታግዥ? ልጆቹ አልገባቸውም። ከዛ ማዘር ይቀመጡ ስላቸው ጊዜ አልቀመጥም ብለው ተነስተው ወጡ። አባትየውም የሉም፣ ያው ቤታቸው ናቸው ያሉት። የመጀመሪያ ልጆቹን ሰብስቤ ማናገር ነው የፈለኩት እና በር ከተዘጋ በኋላ በር ላይ ነው የነበሩት፣ መስኮቱ ጋር ነው የነበሩት፣ አልሄዱም። እና ከሰል ልታርገፈግፍ ስትወጣ ሰራተኛዋ አየቻት፣ እናትየዋን አለቻት ብላ ሰራተኛዋ ታውቃለች። ከዛ ገብታ አለችን። ምክንያቱም ሁሉም ሰራተኞች የኔ ትምህርት አዳማጮች ስለሆኑ የግቢው ዋና ችግር ያለባቸው እናትየዋ እንደሆነች ስለተግባባን ከልጆች በስተቀር የቤት ሰራተኞችና ልጅቷ ሀንቾ ብቻ ነው የተግባባ ነው እና ባሏ። ሌሎቹ ልጆች ግን አያውቁም። ምንድን ነው የምትጠቋቆሙ ሲሉ ጊዜ ዛሬ እንግዲህ የምንነጋገረው በጣም ለየት ያለ ትምህርት ነው። ምክንያቱም በማወራው ነገር ደስተኞች ላትሆኑ ትችላላችሁ። ግን በተለይ አንተኛው ወንድሜ ደስተኛ ላትሆን ትችላለህ። ምክንያቱም ከእሱ ጋር የላይ ሳይሆን የውስጥ ጸበኛ ስለሆንክ ነው። እና ለምንድን ነው እንደዚህ የምታረገው አልኩት። ምን አደረኩ አለኝ። ካንተ ልጀምርና ፊት ለፊት ነው ፍርጥርጥ የምናደርገው። በዚህ በእናንተ ግቢ ውስጥ እናታችሁ ተሳስተዋል። እሳቸውን ጠርተን የምናናገርበት ሰዓት ይኖራል። ግን እናታችሁ ተሳስተዋል። ለብቻቸው ተደብቀው የሚያመልኩት አምልኮ አለ፣ ይካድማሉ። እና ብዬ ስናገር እናቴን መናገር አትችልም ብሎ ተነስቶ ንቅል ያደርገኝ። ኧረ ቆይ ተረጋጋ ወንድሜ ልጨርስ። ይሄ ምስክር ማስረጃ ስላለው ነው፣ የምታውቀው ነገር የለም ስል ጊዜ ያችኛዋ ተንቀጠቀጠች። አብራ የምትካድም የነበረችው ተንቀጠቀጠች። ትምህርቱንም አብራ ትሰማ ነበር ከእናቷ ጋር፣ ግን በጥላቻ ነበር የምታየውና እኔ እናገራለሁ አለች መጀመሪያ። ምክንያቱም በቃ ህብረቱን አየችውና ትምህርቱንም ሰምታ ለካ ከእናቷ ሀሳብ ወጥታ ሁለት ልብ ሆና ነበረ። እናቷ የምትካድመው ነገር ሰይጣን እንደሚጎቱት ሰይጣን ማናገር የሚባለው ነገር መጨረሻው ምን እንደሆነ ከገጠመኙ ሰምታለች፣ እንዴት ለሲኦል እንደሚዳርግ ለብቻዋም ታዳምጣለች። እና የእናቷን ሀሳብ ደጋፊ አይደለችም። በኋላ ላይ እኔ እናገራለሁ ብላ ዝርግፍግፍ አድርገችው እኔ ሳልናገር። ከዛ እሷ ከጨረሰች በኋላ እናትየዋ ቤት ገብተው ረከቦቱን ብድግ አድርገው ያደርጉታል። ምንድን ነው ብለን ግር ብለን ስንወጣ ረከቦቱን እየጣሉት ነው። በፍጹም ከአሁን በኋላ በፍጹም ማንም ሰው እኔን በዚህ ይጮኻሉና ምን ሆና ነው ሴትዮዋ ይላሉ አባትየው ነው። ከዛ ልጆቹ ወጡና እንዲያውም ዋናው ሳሎን ነው የምንቀመጠው አሉ። እዛው ሄደን የምናወራው አሉ። ከዛ ግር ብለው ወጡ ከልጅቷ ቤት ሄደን እዛ እናትየዋም ተቀመጭ በቃ በጉልበት ማለት ነው ተቀመጭ ተብሎ ቁጭ አሉ። ለምንድን ነው ግን ይሄን ሁሉ የምታደርጉት የነበረው ምናምን ሲባል ልጅቷ ተናገረች። በቃ እናቴ በብሔርተኝነት እሱን አትወደውም፣ ብሔር ነው የብሔር ጉዳይ ብቻ ነው፣ ሌላ ምንም አላረጋትም፣ ምንም ያረጋት ነገር የለም፣ የብሔር ጥላቻ ነው። ምንድን ነው ለምሳሌ እዛ ብሔር ውስጥ ያለው ጥላቻ እዚህ ልጅ ላይ ግንባሩ ላይ ተለጥፏል። አላበላሽም፣ አላጠጣሽም፣ ወይም ደግሞ እንትፍ ብሎ ምራቁን ጤቅ ብሎ ተፍቶብሻል ብለው ልጆቹ አፋጠጡ። ከዛ እኔ በቃ መናገሪያ ጊዜ አጣሁ፣ ቦታ አጣሁ፣ መንፈሳዊ ትምህርቱን ማስተማሪያ ጊዜ አጣሁ። ሊበጠብጥብኝ እንደሆነ ሲገባኝ አንዴ አልኩኝና ተነሳሁ፣ ነጠላዬን ለብሼ ቆምኩኝና የመጣሁት ወይም የተሰበሰባችሁት እኔ መስመር ላስይዝ ስለሆነ መስመር ላስይዞ ብዬ ስለ መናፍስት በደንብ አድርጌ ያስተማርኳቸውና ማዘር የሀቅ ይናገሩ፣ ግቢ ውስጥ የተቀበረውን ነገር በሙሉ ያውጡ አልኳቸው። ምንድን ነው የተቀበራሉ እና እንዲህ አልኩኝና መቁጠሪያ መጣሁና ላጥ አድርጌ ስገርፈው በቃ ያለውን በሙሉ ኑ አሳያችኋለሁ ኑ አለና እናትየዋ የዛን ሰዓት አሳዘኑኝ። ያው በእርግጥ ምክንያቱም ልጅቷ ቀጫጫ ብትሆንም እናትየዋ ያሳዘኑኝ ምን ላይ ነው መንፈሱ እንዴት እኛን አስገርፈሽን እንዴት እንትን ያለሽ ብሎ እንደዚያ ጉጭ መቃቆ እየጎተተ ሲያወጣቸው ስነ ስርዓት አድርገህ ብዬ እጁን አስጣልኩትና ይሄን አንቺ አይደለሽም የቀበርሽው፣ ይሄን አንቺ አይደለሽም የቀበርሽው እያለ ግቢ ውስጥ ያለውን በሙሉ እንዳለ የቀበሩትን ሁለት አይጥና የሌሊት ወፍ ተገንዘው፣ አይጥና የሌሊት ወፍ ተገንዘው አንድ ላይ ተሰፍተው በላስቲክ ተቋጥረው ተቀብረዋል። ሽንት ቤት ውስጥም የተጣለ አለ። ግን ሲጣል በገመድ ተደርጎ ነው የተጣለው። አስፈላጊ በሆነበት ሰዓት ገመዱ ተስቦ ምን ሊደረግ እንደሆነ አይታወቅም። በገመድ ነው የጣለችው ተብሎ ገመዱን የሳበው ክሩ ታስሯል ጥግ ላይ ማለት ነው። ሽንት ቤቱ ደግሞ ይሄ ብዙም ድሮ በህብረት የሚጠቀሙበት የለም። የድሮ ሽንት ቤት ዘመናዊ ያልሆኑ ሽንት ቤቶች የእንጨት ርብራብ ያለበት እንደዛ አይነት ነገር ነበረ እና ብቻ እንጨት ኮተታ ኮተት ምናምን የተቋጠረ ዕጣን ምናምን ምናምን ተደርጎ ተቀብሯል። ሰንደሎች ተሰባብረውና ተጥለዋል። ማነው ተጠቅልለው ተቀብረዋል። ይሄ ሁሉ ወጣ።
ከዛ በጣም ደስ አለኝ። እኔ ራሴ በህይወቴ ለመጀመሪያ ጊዜ ቤተሰብ በሙሉ አግዞኝ፣ ከእናት በስተቀር ማለት ነው። ቤተሰብ በሙሉ አግዞኝ እንደዚህ ሲሆን በጣም ገረማቸው። እንዲህ ያሉ ደነገጡ። ከዛ እኔ ራሴ surprise ነው የሆንኩት። ለምን መንፈሱ አንድም ነገር አላስቀረም። በጣም ለመሄድ ቸኩሏል፣ ለመውጣት ቸኩሏል። ሸኝ፣ በፍጹም እኔ አቅሙም ስልጣኑም የለኝም አንተን የመሸኘት በፍጹም ትሄዳለህ፣ እዛው ጸበል ቦታ ላይ ትሸኛታለህ አልኩት። ጸበል ቦታ ላይ በጅምላ መምህር ሲረጩ እንደዚህ በጸበል ያርከፈክፋል። የዛን ጊዜ ነው ጮሆ የወጣው። ማነህ እንዲህ ይዘኸኛል እኮ ሸኘኝ በቃ እሺ ብሎ 12 ጊዜ ጮሆ ነው የወጣው። ማነው 7 ጊዜ ጮሆ ነው የወጣው። እና በህብረት በጸበል በሚረጭበት ሰዓት ይመስለኛል ጥምቀት ላይ ይሁን የሆነ ብቻ ፕሮግራም ላይ ነው ጸበል ሲረጩ የወጣው። እና እናትየዋ በጣም አንገታቸውን ደፉ፣ ደነገጡ። ከዛ በኋላ እሳቸውን ማየት ነው በቃ በጣም ደንግጠዋል። ለመጸለይ አንድ ወር የፈጀባቸው ለመጀመር ማለት ነው። ከእፍረታቸው የተነሳ መጽሐፍ ቅዱስ ጠሉ፣ ቤተክርስቲያን ጠሉ። ከእፍረታቸው የተነሳ በምንም ጉዳይ ማውራት አሳፈራቸው። ልጁ ራሱ ደነገጠ። ከዛ ሁለተኛ ላይ ሲጮህ የነበረው መንፈስ ድጋሚ የተያዘው መንፈስ ማ ላይ ነው የተያዘው? ባልየው ላይ ነው የተያዘው። እና ባልየው ላይ ሲያዝ ምን ብሎ ጮኸ? ሞባይልህን ስናሰርቅህ የነበር ነው እኛ ነን ብሎ ጮኸ። እና ማናችሁ እናንተ? እኛ አንናገርም፣ ራሱ ላይ ሄደን እንጮህልሃለን አሉት። ራሱ ላይ ሄዳችሁ ጩሁ አላቸው። በቤት ውስጥ ድንገት ማታ ቀውጥ ያደረገው ይሄኛው ልጅ ድንገት ጮኸ። ምክንያቱም እዚህ ባልየው ላይ የነበሩት መናፍስቶች እዛ ሄዶ አይደለም እዛም አሉ ይቀራሉ ያልኳቸው ለዚህ ነው። 10 መንፈስ ሲላክ 10ሩ ወደ ተላከበት ሰው 10ሩ ደግሞ ወደ ላኪው ነው የሚሆነው ብያቸዋለሁ። እና እጅግ በጣም በከፍተኛ ድንጋጤ ነው የተዋጡት። ከዛ እሷ ልካኝ ነው በቡና ነው የገባሁት። ቡና አፍልተው ከጠጣ ብሎት ነው ቡናውን ሲጠጣ ሄዶ ሞባይሉን እንትን የሚለውና ከልጁ ጋር ለካ መንፈስ ነበር የምትልከው። የእናቴ አባቴ ከራማ ከልጅ ጋር አብራችሁ ሄዱ፣ ያዘዝኩትን ስራ እንዲፈጽም አድርጉ እያለች እናትየዋ ትልካለች። በጣም የሚያናድድ የሚያስቅም የሚያናድድም ነው። የገዛ ልጇ ላይ መንፈስ መላክ ማለት ከባድ ነውና ግን አንድ ቀን አንድ ቀን በቃ ሁሉም በሳቅ ነው እንትን የሚሏቸው፣ ይስቃሉ፣ ይቀልዳሉ። ጥርሳቸው በጣም ያምራል። እንግዲህ ስነግራችሁ ጥርሳቸው ያምራል ስላችሁ በጣም ጨዋታቸው ጥሩ ነው። ማንም ሰው አይጠረጥርም እናትየዋ እንደዚህ መሆናቸውን። የሚካድሙ መሆናቸው እንኳን ማንም አያውቅም። እማዬ በውስጠኛው ጥርስሽ ዘንጥለሽ ጨረስሽን አሏቸው ልጆቹ። እና እናትየዋ በጣም በቃ አዘነች፣ ተበሳጨች። ምንም ቃላት የለም ለዚህ ጉዳይ ምን ምን ብሎ ይናገሩ። ከዛ በህብረት እናታቸውን በጸሎት ማሰብ ጀመሩ። አንደኛዋ ልጅ እንደምንም ብላ አግባብታ ከሴት ልጆች መካከል ትህትና ያላት ልጅ አለች፣ ጎበዝ ናት፣ በጣም አደንቃታለሁ። ሶፊ እግዚአብሔር ይስጥሽ። እናቷን ቀስ ብላ ሄዳ እማዬ በቃ አሁን እውነትን ማምለጥ መሸሽ አትችይም እና ቡና ታጠጪው የነበረው ልጅ ጮኋል፣ የሚለፈልፈውም ደግሞ ይሄ ነው ብላ አሳየቻት። ከዛ ልክ እሱን ካዩ በኋላ ተነስተው ከመቀመጫቸው ተነስተው መጥተው የሁሉም ልጆቻቸውን እግር ስር ይቅር በሉኝ ብላ እናትየዋ ይቅርታ አደረገች። እኔ በሌለሁበት ማን በቃ ሰብስባ ልጆቿን እማዬ ትፈልጋቸዋለች ተብሎ ሁሉም መጡ። አንድም ልጅ አልቀረም፣ ሚስቶችም አልቀሩም። ልጆቻቸውን ያቀፉም አሉ፣ ሀራስ የሆኑ ሚስቶችም አሉ። ምን ሊደረግ ነው ብሎ እናት ነቻ የፈለገችው። ምክንያቱም እናትየዋ ምን እንደሆነች ታውቋል። ዘረኝነትም ችግር አለ። Even በብሔር ደረጃ ብዙ የተደበላለቀ ብሔር ሳለ እዛ ውስጥ ምን ልትል ነው ተብሎ ነው። ከዛ ጎንበስ ብለው ልጆቼ በድያለሁ፣ ሁላችሁም ላይ ችግር ፈጥሬያለሁና የኔ የአባቴ እናቴ ከራማ ልጆቼን ተከተል ብዬ ሁሉ ሁላችሁም ላይ የተለያዩ ነገሮች ልኬያለሁ። እንግዲህ እንደዚህ የሚጮህ ከሆነ የገዛ ልጄ በቡና የሰጠሁት እንደዚህ ከሆነ እድልህን ላንብብ ብዬ ሁሉ እንደዚህ ብዬ አልችልበትም አሉ ሴትዮዋ። የዛን ቀን የተናገርኩት እድሉ ሆኖልኛል አሉ። እድል እኮ ማንበብ አይችሉም። ስኒ ውስጥ ያለውን ሲያነቡት የተናገሩት ነገር ግን የዛን ቀን ግን በመንፈስ ኃይል ነበር የተናገሩት። ለምን ይቀናሃል፣ እንዲያውም ዛሬ እንደ ዛሬ የሚቀናህ ቀን የለም ብለው ሲናገሩት ቀንቶት ነው የመጣው። ያ ምንድነው? መንፈሱ ከእሱ ጋር አብሮ ስለሚሄድ የእናትየውን ሐሳብ ያስፈጽምለታል። ስኒ ዘቅዝቆ አተላ በማየት እንደ ጥበብ መቁጠር ይሄንን የሚደግፉ ሰባኪያን ሳይ በጣም ነው የሚገርመኝ። መሪ ጌታ ማነው መጋቢ ሐዲስ ማን የሚባሉ አባቶች ይሄንን እንደ ጥበብ ሲጠቀሙት ወይም ደግሞ እንደው ሞራ ገላጮች ማን የሚባሉትን ሲደግፉ በጣም ነው የገረመኝ። እኔ አይገርማችሁም? ግን እንዲህ አይነት ጊዜ ላይ እንዲህ አይነት ደብተራዎች እንዲህ አይነት አጋንንት ጎታቾች ሰባኪያንና እንትን መርጌቶችና ደብተራዎች ባሉበት አንድ ቀን ስማቸው በደብተርና ያልተነቀፉ ሰባኪዎች እያሉ እኛ እንነቀፋለን አይደለ? መተዛዘብ ነው በእውነት በእውነት። በቤተ ክርስቲያን ደረጃ ትልልቅ መጽሐፍ ስለጻፈ፣ ካባ ስለደረበ፣ ቤተ ክርስቲያን ውስጥ ሊቅ ነው ስለተባለ፣ ውዳሴ ማርያምና ቅዳሴ ማርያምን አንድምታ ስለተረጎሙ እንትን ስላሉ፣ ግን በድብትርና በአውደ ነገስቱና የተለያዩ ደብተራዎችን ስላወደሱ፣ በተለያዩ ፕሮግራም ላይ interview ሲደረጉ እነሱ ያልተሰደቡ፣ እኛ ይህን ስናጋልጥ ደብተራ እንባላለን። ይህን ስናወጣ ደብተራ እንባላለን። አንድ ቀን ይሄ ቤተክርስቲያን አሳልፎ የሚሰጡት እንዲሁም እንደዚህ አይነት ሰዎች ናቸው። ለነጮች አሳልፎ የሚሰጡት እነዚህ ናቸው። እና የእነዚህ ሁሉ ሰባኪያን ደጋፊዎች የነበሩ ልጆች ነበሩ። አሁን እየለዩ እያወቁ ሲመጡ በጣም ገረማቸው እና እናትየዋ ሁሉንም ይቅርታ አድርጉልኝ ብለው በማግስቱ እናትየዋን ጸበል ለመውሰድ ተስማሙ። ጸበል ወሰዱ። ምንም የተፈጠረ ነገር የለም። እስካሁን ድረስ እየታገሉ ነው እናታቸው ላይ ያለው ይመስለኛል ስገምት ወይም ደግሞ ስረዳ፣ ወይ አድፍጧል። ሶስት መረጃ እንትን ማቀርበው መደምደሚያን ማቀርበው ወይ አድፍጧል ወይ ደግሞ ወጣ ገባ የሚል አለ። ማነው ሊያስቀድሱ ሊጠመቁ ወይም ደግሞ ሊጸልዩ ሲሉ የሚወጣ መንፈስ፣ በ free በሆኑበት ሰዓት ደግሞ የሚገባ መንፈስ ይኖራል። ወይ ደግሞ ይቅርታ አድርጉልኝ ብለው ጎንበስ ብለው ይቅርታ በሚያደርጉበት ሰዓት ወሮኛል ስላሉ ሴትዮዋ ሰውነቴን በጣም እያርገፈገፈኝ እየወረረኝ ነበረ፣ ምርር ብሏቸው እያለቀሱ ነበረ ይቅርታ አድርጉልኝ ሲሉ የነበሩት እና ከይቅርታ በኋላ ራሱ ተደፍተው እያለቀሱ ነበረ በጣም። እና ልጆቹ እንደነገሩኝ ከሆነ ስታስተምር ነጭ ዱቄት እንደዚህ ሲያለቅስ አንድ ሰው ወይም የአንዲት ሴት እዚህ ጋር ነጭ ነገር የአይናር ሲወጣብን እንደዚህ ተኝተን እያለ አይናር እንደዚህ ሲወጣብን የሚታያል አይደለ? ነጭ ነገር ከወጣ መንፈሱን ያለቀሰው ስትል ሰምተናል። እና እናታችን አይን ላይ ይሄን አይተናል። ምናልባት ይቅርታ ባለችን ሰዓት ላይ ወጥቶ ሊሆን ይችላል ብሎ ነው የገመቱት። ምናልባት እኔም እንደ አንድ መደምደሚያ ያዋሉ። ግን እንደዚህ በቀላሉ ጥርግ ብሎ ይወጣል ብዬ አላስብም። ለምን ና ተብሎ ተጠርቶ የእናቴ አባቴ አምላክ ከራማ ተብሎ ተጠርቶ የአሕዛብ መንፈስ ሺህ አንበሶም አለ። ይሄ ሁሉ በቀላሉ ይወጣል ብዬ ስለማላስብ አትዘናጉ ነው የምላችሁ። አትዘናጉ። ግን በደንብ ምልክት አይተዋል። አሁን ያለው ሁኔታ አባትየው በዝምታ ውስጥ ናቸው። አስቆርቡኝ፣ ከሚስቴ ጋር መቁረብ እፈልጋለሁ። ትፈልጋለሽ? አዎ፣ በቃ መቁረብ እፈልጋለሁ፣ ትምህርቱን መከታተል እፈልጋለሁ ብሎ የተለያዩ የፈውስ ፕሮግራሞችን የተለያዩ በተለይ አሁንም ቅርብ ጊዜ ቀሲስ ሄኖክ ተፈራም የጀመራቸውን ፕሮግራሞችም መምህር በሌሉበት ሰዓት ውሰዱኝ እያሉ ነው። ይሄዱ፣ ደስ ይላል። ወንድማችን እንኳንም ጸጋውን አበዛለት። የአባታችን የመላከ መንክራት ምትክ ሆኖ መገኘቱም ደስ ይላል። እንዲህ አይነት ቦታም ውሰዱኝ ብለዋል። በቃ አለ የተባለ ቦታ እየሄዱ ራሳቸውን check እንዲያደርጉ ተነጋግረው ተስማምተውን እየሄዱ ነው። በጣም ደስ የሚለው ነገር አንድ ልብ ናቸው ሁሉም። አንድ ልብ፣ አንድ ልብ። ደስ አይላችሁም? አንድ ልብ የሆነ ነገር በቃ ሲባል ሰበብ ነው የሚፈጠረው፣ መሰባሰቢያ ሰበብ። ሩፋኤል ዝክር ዘክራለች፣ ትንሿ ሶስተኛዋ ልጅ ዘክራለች ሲባል ጊዜ በቃ እንሂዳ ሁሉም ግር ብሎ መጥተው እሷ ጋር ጠላ መጠጣት፣ እሷ ጋር አምባሻ መብላት፣ ዝክር ምናምን እንደዚህ ድግስ፣ ግቢው በቃ በድግ እንትን ነው በዝክር ተሞላ። በቃ ደስ አይልም? በቃ አሁን ሻማ የማይበራበት ቤት የለም። ሁሉም ቤት ውስጥ ቢያንስ አንድ ሻማ አለ። ቢያንስ ከልጆቻቸው ውስጥ አንዱ ቤት ሻማ እየተበራ ነው፣ ከወር እስከ ወር ማለት ነው። አንዷ ብቻ አራት ነው አራት ነው አምስት ታቦት ሻማ ታበራለች አልፎ አልፎ። እንዲህ ሆኖ ከወር እስከ ወር ሲቆጠር ሻማ የማይበራበት ቤት የለም። ይሄ መባረክ ይባላል። ለዚህ ሁሉ ግን ምክንያት የሆናቸው ምንድን ነው? ምንም እንኳን ፖለቲካ የሚያዳምጥ ቢሆንም ልጁ ዩቲዩብ ላይ በመከታተሉ እኔም የምጽፈው ርዕስም ጭምር ነው። ርዕሱ ምን ያህል እንደጠቀመኝ ካሁን በኋላ እንዲያውም የሚጮህ ርዕስ ነው የምጽፈው ብዬ እስከ ማለት ድረስ ደርሻለሁ። ምክንያቱም በጣም ጽንፈኛ ፖለቲከኛ ባልሆንም አለ ግን ፖለቲካ ማዳመጥ እወዳለሁ፣ ወቅታዊ ሁኔታዎችን መስማት እፈልጋለሁ እና ከወቅቱ ጋር በተገናኘ የጻፍከው ርዕስ ምክንያት ሆኖኛል፣ ጎትቶኛል እና ርዕስ አጻጻፉ በራሱ የራሱ የሆነ አስተዋጽኦ አለው ብሎ እኔም አካሄዴን እንዳስተካክልና ግንን ያለ ጽሑፍ እንድጽፍ አዞኛል። እስቲ አንድ ወር ያክል ግንን አድርጌ ጽፈውና view ን ትመለከቱታላችሁ። በዛ ከተሳባችሁ መቼም ግርም ነው የሚለኝ፣ እታዘባችኋለሁ። በጣም ብዙ ሺህ subscribe አለ። አሁንም subscribe ያደረጋችሁ ያላደረጋችሁ ሰዎች ካላችሁ subscribe ያደረጋችሁ አዳምጡ። እኔ ትምህርቴን ጨርሻለሁ። በጣም ደስ ብሎኛል። በጥርስ ገዳይ በልብ ገዳይ የሆኑ እናት ናቸው እና በአንደበት ግን አሁን ጥሩ ሁኔታ ላይ ነው ያሉት። በልባቸው የሚያስቡትን ነገር በአንደበታቸው እያከናወኑት ወይም በአንደበታቸው የሚናገሩት ነገር በልብ እየፈጸሙት ነው ያሉትና እንኳንም እግዚአብሔር መለሶት። የአንድ እናት መመለስ ቤቱን እንዴት እንደሚያጸዳው አያችሁ። የአንድ አባት መመለስ ቤቱን እንዴት እንደሚያጸዳው በዚህ ማየት ይቻላል። የአንድ አባወራና እማወራ ቤት ውስጥ መስተካከል ብዙ ልጆችን ያስተካክላል። አምባገነን የሆኑ አባወራዎችና እማወራዎች አሉ። ኧረ እሷ ተዋት ባህሪዋ ነው፣ ወይም እሱ ተውት ባህሪው ነው ይባላል። ግን እሱን እንደምን ብላችሁ ከቀየራችሁት ብዙ ነገር አዚሙ ይያዛል። ለምን የቤቱ አዚም ሲጀምርም የመዋለዳችሁ መጀመሪያ እነሱ ናቸዋ። እናንተ ሳትበዙ በፊት እኮ እናትና አባት ነው የነበሩት። አንተ ትናንትና እንትን ብዬ ደግሞ አንተ ዛሬ ልታስተምረኝ ነው ይላሉ። አባዬ አይደለም እኮ እማዬ እኮ እንደሱ አይደለም ስትሏቸው ጊዜ በል በል ዝም በል ይላሉ። አይደለም ታገሳችሁ፣ እየሰገዳችሁ እየጸለያችሁ በትዕግስት ነው። ደግሞ በጨዋነት ባያድጉ ኖሮ ልጆቹ ደግሞ እኔንም አይሰሙኝም፣ እርስ በርስም አይደማመጡም፣ እናታቸውንም አያዳምጡም። ስለዚህ አንዳንድ ጊዜ አስተዳደግም ይወስነዋል ብዬ እላለሁ። ከአስተዳደግም ይወስነዋል እና እርስ በርስ ተዛዘኑ። ሌላው ሳልናገር ማላልፈው በብሔር ምክንያት የተነሳ ኢትዮጵያ ላይ ምን መጣባት የሚለውን ሀሳቡን ትንሽ ጣል ላድርግ። ብሔር እንደምታዩት ይሄንን እንደ ኢትዮጵያ ውሰዱት። ይሄ ግቢውን እንደ ኢትዮጵያ ውሰዱት። እናትየዋን አይምሮ አስተሳሰቡ እንደተበላሸ አንድ የሆነ ጽንፈኛ የሆነ ሰው፣ ብሔር አልለውም፣ አንድ የሆነ አስተሳሰቡ የተበላሸ ሰው ማንነቱን ለብሔሩ ይሰጥና ብሔሩን ያሰድባል። የአእምሮ የተበላሸ አስተሳሰቡ ብሔሩ ላይ መጥቶ ይሰፋበትና ብሔሩን ያሰድባል። ብዙ ጊዜ ብሔሮች የሚሰደቡት ብሔር እኮ እንደ ብሔርነቱ ቢታይ በጣም ደስ ይላል። የአንደኛው ብሔር ለአንደኛው ብሔር እኔ አንድ መሪ በጣም ባለድል ነው ብዬ የምለው ወይም አንድ የሆነ አስተዳዳሪ ወይም አንድ አባወራ ወይም አንድ የሆነ ትልቅ ቦታ ላይ ያለ ብዙ ነገሮችን የሚያስተዳድር የመስሪያ ቤት ወይም የኮሌጅ ዲንም ይሁን ወይም ደግሞ የአንድ መስሪያ ቤት ዋና አስተዳዳሪ ባለድል ነው ብዬ የማስበው በጣም ተመሳሳይ ሀሳብ ያላቸውን ሰዎች ደሞዝ መክፈሉ ሳይሆን የተለያየ አስተሳሰብ ያላቸውን ሰዎች አስማምቶ በአንድ ህንፃ ላይ፣ በአንድ ድርጅት፣ በአንድ ቤተሰብ ውስጥ፣ በአንድ ሀገር ላይ ሁሉንም በፍቅር ሲያኖራቸው ነው ብዬ ነው የማስበው። የተለያየ አይነት ቦታ የሚኖሩ ሰዎችን በአንድ ላይ ሲኖሩ እንጂ ሁሉም አንድ አይነት ከሆነማ ምን ጥቅም አለው? ምንም ጥቅም የለውም። ግን ብዙ አይነት ህብረት ያላቸውን ሰዎች ሲያስማማ ነው በጣም ጎበዝ መሪ፣ ጎበዝ የሆነ አባወራ፣ ጎበዝ የሆነ አስተዳዳሪ፣ ጎበዝ የሆነ የመስሪያ ቤት መሪ ወይም የኮሌጅ ዲን፣ ተማሪዎቹ በብሔርም ይሁን በትምህርትም ይሁን ሁሉም ተማሪዎች በጣም ሰነፍ የሚባለውም ተማሪ በጣም ጎበዝ የሚባለውም ተማሪ እኩል የሆነ እውቀት ሲኖራቸው የዛን ሰዓት እሱ ጎበዝ ይባላል። ሴትም ወንድም የ acceleration calculation ላይ acceleration is equal to mass plus velocity over times ነው አይደለ? ምናልባት ካልተሳሳትኩኝ ብሎ ሲናገር ይሄ calculation ለሁሉም ተማሪ እኩል ካልገባቸው አስተማሪው በደንብ እያስተማረ አይደለም ማለት ነው። የአቀባበል ችግር እንኳን ቢኖር ሁሉም እንዲገባቸው ማድረግ አለበት። ከዛ በኋላ እርዳታ ቁጭ ብሎ በደንብ ያልገባቸውን ቁጭ አድርጎ ደግሞ ይሄ እኮ ማለት ይሄ ነው፣ ይሄ እኮ ማለት ይሄ ነው እያለ ማስረዳት አለበት። ልክ እንደዚህ ነው እዚህ ቤተሰብ ውስጥ መሆን ያለበት ብዬ ማስበው። የተለያዩ ልጆች የተለያየ ብሔር ይዘው ሊመጡ ይችላሉ ወደ ጋብቻ። ልጆች የተለያየ አይነት አስተሳሰብ ያላቸውም ልጆች ባሎቻቸውን ወይ ሚስቶቻቸውን ይዘው ሊመጡ ይችላሉ። መቀበል የማን ድርሻ ነው? የእናትና አባት። ካልተቀበሉስ በቃ ራሳቸውን ቻሉ። ልጆቹ ግን ተቀብለው እየኖሩ ነው እንጂ ልጅ ያገባችው ወይም ልጅ ያገባው ይሄንን ብሔር ስለሆነ ሊሰለል ይገባዋል ምንድነው ብሎ ሌላ ችግር ውስጥ መግባት በራሳቸው ዓለም ውስጥ ምንም እኮ ሳይፈጠር ነው ደግሞ ብሔሩ ሌላ ስለሆነ ብቻ። በጣም የሚያሳፍረው ነገር ያልኳችሁ ቅድም ያልኳችሁ አስቀያሚ የሆነ ትልቁ መጥፎ አስተሳሰብ ብዬ የምለው ዘረኝነት ነው ያልኳችሁ ለዚህ ነው። እና በተለይ እናት ወይም አባት ደግሞ ዘረኛ ሲሆኑ ልጆች ይጎዳሉ። ከልጆች መካከል ቢሆን እናትና አባት ይመክራሉ። ዋናዎቹ ከሆኑ አስቸጋሪ ነው። እንዲያውም እናትና አባታቸውን ትጉት አድርገው ጠፍተው ሌላ ሰፈር ሌላ መንደር ለብቻቸው ሚስታቸውን ወይም ባላቸውን ይዘው የሚደበቁ እኮ ልጆች አሉ። ከእናትና ከአባት አልፈልግም ብለው ተደብቀው ያሉ አሉ። በጽንፈኝነት በዘረኝነት ምክንያት አይመለከታችሁም፣ አልፈልግም፣ አያገባችሁም ብለው ማለት ነው። እና እንደ አስተዳዳሪ፣ እንደ ቤተሰብ፣ እንደ ዋና ሊደር እንደዚህ ልዩነቶችን አጥብቦ አንድ አድርጎ በመንፈስ ቅዱስ ኃይል ማስተሳሰር የመሰለ ነገር የለም። እኔ የልፋታቸው የድካማቸው ውጤት ነው አሁን የታየው ብዬ ነው የማስበው። የደግነታቸው ጄቲቪ ከሚያስተላልፋቸው ፕሮግራሞች ውስጥ በጣም የሚመቸኝ አነጋገሩ ምንድን ነው?
መልካምነት መልሶ ይከፍላል። ኢትዮጵያዊነት መልካምነት ነው። መልካምነት መልሶ ይከፍላል። አይደል? ልክ እንደዚያ ነገር አለ እና እኚህ አባት መልሰው ተከፍለዋል ብዬ ነው የማስበው። ደግነታቸው መልሰው አግኝተውታል፣ መልሰው አግኝተውታል። እና ጋዜጠኞች መጥተው interview ሊያደርጓቸው ሞክረው ነበር በዚህ በደግነታቸው ምክንያት፣ ግን አይቅርባቸው ተብሎ ነው የተዉት። ጥሩ አይደለም፣ የሰው ዓይን ውስጥ ይገባሉ ተብሎ ነው። የሰፈር ሰዎች እኚህ አባት መመስገን አለባቸው ተብሎ የሰፈር ሰዎች ሲመጡ አይ ቀረጻው ይቅርና መመሰጋገኑ ችግር የለውም ተብሎ ነው የተተወው። በፎቶ እንዲያውም ፌስቡክ ላይ ለቀዋቸው ነበር፣ የደግነታቸው ብዛት ተብሎ ያኑሩልን ተብሎ ተለቀው ነበረ። እባካችሁን ይህንን ገጠመኝ ከለቀኩ በኋላ የቤት ገበና ስለወጣ እንትን እንዳትሉት፣ እኚህ ናቸው እኮ ብላችሁ እንዳታወጡት፣ የሰፈር ሰዎች ማለት ነው። በዚህ አጋጣሚ በየሰፈራችሁ ያሉትን ደጋግ አባቶች የመሸለም ስነ ስርዓት ፕሮግራም ቢኖር ሰፈር ውስጥ፣ እኔ አሁን አውቃለሁ አንድ አባት እና መምህር ተስፋዬ ወንጌል አስተምር ተብዬ ተጠርቼ ዛሬ 3 ዓመት አካባቢ ይመስለኛል። አዎ 3 ዓመት ኮሮና ሳይመጣ በፊት ይመስለኛል። እና ምንድን ነው ፕሮግራሙ ስላቸው የደግ አባቶች ሽልማት ነው አሉኝ። Wow በጣም ደስ ይላል አልኩ። በቃ ደስ አለኝ። ምንድን ነው ደግ አባቶች ሲባል ሰፈር ውስጥ የሚያስታርቁ፣ ክፉ ነገር ያልተናገሩ፣ ከማንም ሰው ጋር ያልተጣሉ፣ ግን ልጆቻቸውን በስርዓቱ ያሳደጉ አባቶች ይሸለማሉ ብለው ሶስት አባቶችን ሸለሙ። ሽልማቱ ደግሞ የሚገርም ሽልማት ነው። ሙሉ ሱፍ፣ ጋቢ፣ ሶፋ ቤታቸው ሙልት ነው ያደረጉት። የወጣቶች እኮ ናቸው፣ የሰፈር ወጣቶች። ደስ አይልም? እና በብሔር አለዩ በምን አለዩ በጣም የሚገርም አይነት ፕሮግራም ነው። ወንጌል አስተማርኩ፣ ተፈቀደልኝ። ሙስሊሞችም ነበሩ። ወንጌል ያስተማርኩት ደግሞ የሚሸለሙት ሽማግሌዎች ሶስቱም አጋጣሚ ሆኖ ኦርቶዶክሶች ናቸው። ግን ሚስቶቻቸው ደግሞ የአንደኛው ሽማግሌ ሚስታቸው ሙስሊም ናቸው እና በሃይማኖት አንድ ቀን ሳይጣሉ ልጆቻቸውን በስርዓት ያሳደጉ ተብሎ ነው የተሸለሙት። በጣም ነው የገረመኝ፣ በጣም ነው ደስ ያለኝ። እና ቅር ይላችኋል መምህር ተስፋዬ እንዲያስተምር የፈለግነው ወጣቶቹን እንዲያስተምርልን ስለፈለግ በዚህ አጋጣሚ ተብሎ እኔ ወጣቶቹን ስለ አለው ወቅቱ ሁኔታ እንዴት አድርጎ መስገድ መጸለይ እንዳለባቸው ለግጭት የሚዳርግ መንፈስ ምን እንደሆነ እንዳስተምር ነው የተፈለገውና በጣም ነው የተቀበሉኝ ወጣቶቹ። ትምህርቱን በተወሰነ መልኩ ያውቁታል አብዛኞቹ። ግን ምንድነው እንዳስተምር የተጠራሁት? አንደኛ እንደ መስፈርት ሆኖ የመጣው አንደኛ ወጣቱ ከእናትና ከአባቱ የተረከበው ሳያውቀው የተረከበው የዛር መንፈስ አለ ነው። በቃ ማመን አለባቸው ወጣቶቹ፣ እናቶችም ይሄን ነገር ማወቅ አለባቸው ነው። ይሄንን ትምህርት እንዳስተላልፍ ደግሞ ያደረገኝ ደግሞ የሰፈር አንድ ዱርዬና አንድ ሰንበት ተማሪ ናቸው፣ ተስማምተው ማለት ነው። በጣም ነው ደስ ያለኝ። ሁለተኛ እንደ መስፈርት የተቆጠረው ደግሞ ስለ ኢሉሚናቲና ስለ ሰይጣን ማህበርተኞች፣ ስለ ግብረ ሰዶሞች፣ ስለ ምናምን ስለማስተምር በሰፈር ውስጥ ተከራይ ሆኖ ሁለት ህፃናቶችን አስገድዶ የደፈረ ልጅ ነበረ እና በዚህ የተነሳ ልጆቻቸው እንዲጠብቁ እነሱም ደግሞ የ high school ተማሪዎች ሆኖ ግብረ ሰዶሞች በሰፈር ውስጥ አሉ ተብሎ ስለሚታሙ እኔም ማስተምረውም group ውስጥ ደግሞ እዛ ውስጥ የሚታሙ ልጆች ስለነበሩ ይሄንንም እንዳስተምር ነበረ። እና በጣም weird የሆነ ከነጮች የመጣ አስተሳሰብ እንደሆነ የተፈጥሮ ጉዳይ እንዳልሆነ ቆሻሻ የሆነ ነገር እንደሆነ ለዚህ የሚዳርገው አይነ ጥላ እንዴት አድርጎ ይሄን ነገር እንደሚያደርግ እንዳብራራ ነበር የተፈለገው። ሶስተኛና ዋናው ትልቁ ነገር ደግሞ ጊዜው በጣም እጅግ በጣም አስጨናቂ ጊዜ ስለሆነ ወጣቶቹ ወደ ቤተክርስቲያን መሄድ እንዳለባቸው ተስማምተው ይሄንን ነገር ራሳቸው ናቸው ርዕሱን ያወጡት። ከዛ ተዘጋጅቼበት ነበር የሄድኩት። ቆንጆ ትምህርት ነበር የተላለፈ። በኦዲዮ ሁሉ አለ። አንድ ቀን እለቅላቸዋለሁ። በኦዲዮ ስም ስለሚጠቀስበት ነው። ስም እየጠቀስኩ ነው። እንትና ሳሚዬ፣ እንትና አብርሃም እያልኩ እየተናገርኩኝ ለምሳሌ ነው እንግዲህ አሁን የምጠቅሰው ስም ምሳሌ ነው። እየተናገርኩ ስለሆነ ያለቀቅኩት ትምህርቱን እንጂ እጅግ በጣም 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 ደስ የሚል ፕሮግራም ነበር በወቅቱ የነበረውና ይሄ ደጋግ አባቶችን የመሸለም ደጋግ እናቶችን የመሸለም ወጌሻ ተሸልሟል። የሚገርማችሁ የተሰበረ ሁሉ እየመጣ የሚታከመው እነሱ ጋር ነበረ። እንደገና ደግሞ በአስቂኝነቱ ከሰው ጋር የማይጣላ በቃ በሄደበት በለቅሶም በምኑም በምኑም ተብሎ ሲሸለም አይቻለሁ። ከሁሉም ጋር በጣም ሰላማዊ የሆነ ሰው፣ አንድ ሰው ጋር ተጣልቶ የማያውቅ በጣም ኮሜዲ የሆነ ሰው ተብሎ የተሸለመ ሰው አለ። ይሄ ፍቅርን ያመጣል፣ ሰፈርን ያቀራርባል፣ እንድንነቃ ያደርገናል። እና በብሔር ልዩነት የመጣው በዚህ 5 ዓመትና 4 ዓመት ነው ብዬ ነው የማስበው። ምናልባት ጉዳይ የሆነ አንቀጽ ተጽፎ ነበረ። የጉዳዩ የአንቀጹ ጉዳይ እየተፈጸመ ይመስለኛል። የማስፈጸም ስራ ላይ እየተከናወነ ይመስለኛልና በጣም ያስጠላል። በጣም ነው የሚቀፈው የብሔር ልዩነት። በጉራጌም ኮሜዲያን ይቀልዳሉ፣ በኦሮሞም፣ በአማራም፣ በትግሬም፣ በወላይታውም ይቀልዳል።
ቀልድ ይቀለዳል። ግን ተቀልዶ ይበተናል እንጂ ወደየቤቱ ማንም ሰው ቂም የሚይዝ የለም። እስቲ በድራማ ላይ የቤት ሰራተኛ ተብሎ የሚጠቀሰው ማን ነው? ሁልጊዜ የቤት ሰራተኛ ሲባል የአማራዊ ባላገር የገጠሩ ክልል ያለች ሴት ነች። የቤት ሰራተኛ ተብሎ የኦሮሞ ወይም የትግሬ ብሔር አይታችኋል? አላያችሁም? ግን ደግሞ ልክ እንደዚሁ ደግሞ በሌላ ነገር ደግሞ በሱቅ ሲባል ደግሞ ጉራጌ ነው። ሱቅ ሲባል በቃ በሱቅ በተመለከተ ከመጣ አንድ የሆነ ድራማ ጉራጌ ነው የሚደረገው። ልክ እንደዚሁ ደግሞ የየራሳቸው የሆነ መገለጫ እንትኖች አሉ። ይሄ አርቲስቶቹ ሲጽፉ፣ ድርሰት የሚጽፉ ሰዎች ሲጽፉ ያመጡት የራሱ የሆነ ተጽዕኖ ነው። ሁሉም አስተዋጽኦ አለው፣ የመጣ ተጽዕኖ አለ። ይህንን ለማስተካከል ለመቅረፍ መሞከር ያስፈልጋል። ከዛ ውጭ ግን እገሌ መገለጫው ይሄ ነው፣ ሆቴል የሚከፍቱት ይሄ ብሔር ነው፣ ገራጅ የሚሰሩት ይሄ ብሔር ነው፣ ስልጣን ላይ መቀመጥ ያለበት ይሄ ብሔር ነው የሚል ነገር የለም። ጎበዝ ከሆነ ይምራን። ጎበዝ ምሁር ከሆነ መምራት እችላለሁ ካለ፣ ማስተዳደር እችላለሁ ካለ እድርም ይሁን ቀበሌም ይሁን ምንም ይሁን አገር መሪም ይሁን ይምራ። ዋናው የጭንቅላት ጉዳይና የፈሪሃ እግዚአብሔርነት ጉዳይ ነው። እኛ የምንፈልገው ሰላም ነው። ግን በውስጥ ያለው መንፈስ ማን ይያዘው ነው? ማን ያብርደው ነው? ማን ይቆጣጠረው ነው? በየትኛው ጸበል እንያዘው ነው? በየትኛው ጸበል ስላችሁ መቼም በኦርቶዶክስ ውስጥ ባሉት የተለያዩ ጸበሎች ሳይሆን በኦርቶዶክስ ይሁን በእስልምና ይሁን በፕሮቴስታንት ይሁን በየትኛው አባቶች ጸሎት ይሁን የሰላም አምባሳደሮች አሉ፣ የሃይማኖት አባቶች አሉ፣ ብዙ ተብሏል። ግን እስካሁን ድረስ ምንም ነገር የተፈረደ የለም። ለምን? በመናፍስት ጉዳይ ላይ ማንም ሰው አልነቃም። የፈለገ ተሰብስበው አብረው ቢያወሩ ቢያለቅሱ ኧረ እባካችሁ ቢባል ይህቺን ጉዳይ ካላወቃችኋት አትመለሷትም፣ አንድ አትሆኑ በፍጹም። በየቤታችን ውስጥ የምናቦካው የመናፍስቱ ቂጣ አለ፣ የምናቦካው የመናፍስቱ ሊጥ አለ፣ ምንጋግረው አለ፣ ለመናፍስቱ ተብሎ የሚጠፈጠፍ አለ፣ የሚፈላ ቡና አለ፣ የሚካደም አለ። ሁልሽም በቤትሽ ውስጥ የምታውቂው አለ። ሁሉም የተወለደው ስልጣን ላይ የወጣው ከምን መንፈስ ተወልዶ እንደሆነ ይታወቃል። እያንዳንዱ ማለት ነው። ማንኛውም ብሔር ውስጥ ስልጣን ላይ የነበሩት አብዛኛዎቹ ከጥንት ጀምሮ ሁሉም ከኮተቱ ጋር ነው መጥቶ ስልጣን ላይ የሚቀመጠው ካለው ኮተት ጋር። ስለዚህ እባካችሁን ለመሪዎቹም ጸልዩ፣ ስሙን ጽፋችሁ ስገዱ። እውነት ልብ ስጠው እስቲ። በነገራችን ላይ ትልልቅ ስልጣን ላይ የምታውቋቸው ሰዎች እስቲ አሁን ይህን ትምህርት የምታዳምጡ ሁላችሁም ስሙን ጻፉና ስገዱ እስቲ። በእውነት ለውጥ ይመጣል እኮ። ምክንያቱም እግዚአብሔር እየሰማ ነው። ጆሮን የፈጠረ አምላክ እንዴት አይሰማም? ዓይንን የፈጠረ አምላክ እንዴት አያይም? እያንዳንዷን የሰው ልጅ የፈሰሰችዋን ደም ያሸታል። ለምን? አፍንጫን የፈጠረ አምላክ ነው። ይሰማዋል፣ ያውቃል። ግን የእኛን መመለስ ይፈልጋል። ማን ተነሳ እስቲ አሁን ከህዝቡ መካከል ሆ ብሎ የተነሳለ እንጸልይ፣ እንስገድ፣ ምህላ እንውጣ ይባላል። እና እባካችሁን እኔ ልክ በራሴ ጽንፍ በራሴ መስመር መናፍስቱ ናቸው ለዚህ የዳረጉን ብዬ እንደተነሳሁት መፍትሄ ፍለጋ ያስፈልጋል። በራሳችሁም እኔ ደግሞ ይሄ ነው ይበል፣ አንዱ ደግሞ ይነሳና ይሄ ነው ይበል። አዎ በዚህ በኩልም መተጋገዝ አለብን ይበል። ጸበል ተጠመቁ። የዘረኝነት ችግር ያለባችሁ ግንባራችሁን ጸበል አስመቱ። በዛው ጥርግ ብሎ ይወጣላችሁ። ስገዱ። ጸሎት መጽሐፉን በቴስታ እየመታችሁ ስገዱ። በዛው እንዲመታ መንፈሱ። እውነት ግራ የምናጋባ ፍጥረቶች ሆነናል። የአሕዛብ መሳለቂያ ሆነን። ሰቆቃወ ኤርምያስ ምዕራፍ 1 ከምዕራፍ 1 እስከ ምዕራፍ 5 ድረስ አንብቡት። የብዙዎች ከንፈር መምጠጫ አደርግሻለሁ፣ በአሕዛብ ዘንድ መሳለቂያ አደርግሻለሁ ነው የሚለው ኢየሩሳሌም። እና ኢትዮጵያ እኮ ኢየሩሳሌም ናት፣ ክርስቲያን ነቻ። እያንዳንዱ የአረብ ሀገራት በሙሉ ኢትዮጵያን ለማጥፋት በተለይ አሜሪካ፣ በተለይ ግብፅ፣ በተለይ አውሮፓ ሀገራት ዩኤኖች ትኩረት ያደረጉት ማ ላይ ነው? ኢትዮጵያ ላይ ነው ትኩረት ያደረጉት። ለማጥፋት የሚሞክሩትም ክርስትና ሃይማኖትንም ጭምር ተዋህዶንም ጭምር ኢትዮጵያንም ጭምር ሁሉንም የኢትዮጵያ ሕዝብ ነው የሚያጠፉት። እየጠፋ ያለው እኮ ክርስትና ብቻ አይደለም እኮ የሙስሊም ወገኖቻችንም እየጠፉ ነው። ከላይ ስልጣን ላይ ያሉ ሰዎች ሲቻኮቱ፣ ታች ያለው ደግሞ ህዝቡ ደግሞ እያለቀ ነው። ግን እየሞቱ ያሉ ሰዎች ወንድሞቻችን እህቶቻችን እስቲዋቸው ወይም ደግሞ የትኛውም ቦታ ላይ ሆ ብሎ ሲወጣ የሚሞተውን ህዝብ ይዩት። ንስሐ ሳይገባ ሳይዘጋጅ ወይ ምናልባት ጠንቋይ ቤት ሄዶ ይሆናል፣ ወይ ደብተራ ጋር ሄዶ ይሆናል፣ ወይ ደግሞ ዝም ብሎ እንደው በቃ ዝም ብሎ ግን ቀረ። በቃ ከእግዚአብሔር ጋር ሳይታረቅ በማይመለከተው በማያገባው ገብቶ ሞተ። የሚመለከተን የሚያገባን በጣም ብዙ ጉዳይ አለ። እሱም የነፍሳችን ጉዳይ ነው። ቤተሰቦቼ ዛሬ ጠንከር ያለ ትምህርት ያስተማርኩ ቢመስልም ግን ቀለል አድርጌ ነው የተናገርኩት ብዬ ነው የማስበው። ወደ የትኛውም ሳላዘነብል ወደ የትኛውም ከፍ ዝቅ ሳልል ለመሪዎች ልቦና ስጥልን፣ በውስጣቸው ያለው መንፈስ እሰርልን፣ አብሮ የተወለደውን የዛር መንፈስ በሁሉም ውስጥ ስልጣን ላይ ያሉትን ሰዎች ወይም ደግሞ በየትኛውም ከተማ ውስጥ ያሉትን ኢትዮጵያን መንፈስ እሰርልን፣ የተለቀቀብንን ስጋ ለበስ አጋንንት እሰርልን ብላችሁ ጸሎት አድርጉ። ተስፋ ስላሴን በጸሎት አስቡት። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
እጆቿን ዘርግታ ትጣራለች ጌታን ኢትዮጵያ። ፍቅር ሰላም ይውረድ ወገኗ እንዳያጣ መጠለያ። እጆቿን ዘርግታ ትጣራለች ጌታን ኢትዮጵያ። ፍቅር ሰላም ይውረድ ወገኗ እንዳያጣ መጠለያ። ምልክታችን ማተባችን ነው ተዋህዶ፣ ነጩ ነጠላ ውበታችን ነው ተዋህዶ። በግዕዝ ቋንቋ እንጸልያለን ተዋህዶ፣ ድርሳንና ገድል እናከብራለን ተዋህዶ። እጆቿን ዘርግታ ትጣራለች ጌታን ኢትዮጵያ። ፍቅር ሰላም ይውረድ ወገኗ እንዳያጣ መጠለያ። ተነግሮልናል ታሪካችን ተዋህዶ፣ ተሰብኮልናል ወገናችን ተዋህዶ። ከዚህ የሚበልጥ ምን ተስፋ አለው ተዋህዶ? የአንዲት ሃይማኖት ክርስቲያኖች ነን ተዋህዶ። እጆቿን ዘርግታ ትጣራለች ጌታን ኢትዮጵያ። ፍቅር ሰላም ይውረድ ወገኗ እንዳያጣ መጠለያ። ጧፍና ሻማ ዘቢብ ዕጣኑ ተዋህዶ፣ በተዋህዶ በታሪክ ጸኑ ተዋህዶ። ኦሪትን ይዘን ወንጌላውያን ተዋህዶ፣ ታቦትን ይዘን ኢትዮጵያውያን ተዋህዶ። እጆቿን ዘርግታ ትጣራለች ጌታን ኢትዮጵያ። ፍቅር ሰላም ይውረድ ወገኗ እንዳያጣ መጠለያ። ውሃው ቢቀደስ ጸበል ተባለ ተዋህዶ፣ ዳቤ ቢፈለግ እንደ ልብ አለ ተዋህዶ። በዚህ ስርዓት ውስጥ መወለዳችን ተዋህዶ ፈቃድ ነውና የአምላካችን ተዋህዶ። እጆቿን ዘርግታ ትጣራለች ጌታን ኢትዮጵያ። ፍቅር ሰላም ይውረድ ወገኗ እንዳያጣ መጠለያ። እጆቿን ዘርግታ ትጣራለች ጌታን ኢትዮጵያ። ፍቅር ሰላም ይውረድ